ከአንቺ ጋር እኔ መከራከር አልፈልግም።
No ይኸውልህ ልንገርህ፣ እኔ ሲጀመር መክሰስ እችላለሁ ምናምን እያልኩ ነው። እኔ አክብሬክ ነው እየጠየቅኩ ያለው።
ከሰሽኝ፣ እንደውም ሰሚኛለሽ፣ ከሰሽኝ። አሁን ውጭ ተነሽ ላክሽ።
ይኸውልህ በአጭርና በግልጽ አማርኛ አንድ ነገር ልንገርህ፣ ከመውጣቴ በፊት አንድ ነገር ልንገርህ።
ምንድን ነው ነገር?
ሲጀመር ይሄ አሁን የምታወራው ሰውዬ እኔ አይመለከተኝም። ከነባሱ ከነ ምናምኑ ገደል መግባት ይችላል። ገብቶሃል አይደል? እኔ የማፈቅረው ሌላ ሲጀመር ባል አለኝ። ባል ገብቶሃል፣ boyfriend አለኝ። በጣም ባለስልጣን ነው። ይሄ ቪዲዮ አንድ ነገር አይደለም ሚዲያ ላይ ምናምን ማለት ነው። እኔ ለማልፈልገው አንድ ሰው ይታይና ከነ አንተንም ከነ ባስ ሹፌርህንም ነው የሚያጠፋ። እሺ ይሄ ቃሌ ነው።
ተነሽ ውጪ።
የባስ ሹፌር እንደሆነ አታውቅም እንዴ? እስቲ ልክህ ባስ ነው የሚነዳው። አልነገረህም?
አሁን አወቅሽ ማለት ነው ባስ እንደሚሰራ።
አይ አይደለም፣ Best friend ኤ ነው።
Best friend ነው ስትይ አልነበር እንዴ?
አሁንም እኮ አልካድኩም፣ ግን ባስ ከሚነዳው ሰውዬ ምንድን ነው የምትቀበለው አንተ?
በጣም ልንገርሽ?
ብር ፈልጌ ነው ከሱ ጋር።
በጣም የምሬ ነው። በጣም ስልሽ ከጭንቅላቴ በላይ ሆንሽ። በጣም ነው የምታስጠይ። የምሬ ነው። በጣም ቅርፍ
No ሲጀመር እንደዚህ disrespect እንድታደርገኝ አልፈልግም። በስነ ስርዓት አናግረኝ። አይ no እኔ reason አልገባኝም። ወንድ አይደለ እንዴ?
ወንድ
ስለ መለመን ሁላ አልነበረብህም እኮ ገና እኔ interest እንዳለኝ ሳሳየህ ነበር። አንተ ነበር ይዘኸኝ መግባት የነበረብህ አይደለም። እኔ እንደዚህ በጣም እንትን አልኩክ።
አረ ሄሉ እንደዚህ አታስቢ። እኔ ስልሽ ነገርኩሽ እኮ ላንቺ ያለኝ ነገር እነሱ ማጣት ስለማልፈልግ።
No እሱ ገብቶኛል፣ በደንብ ገብቶኛል። ግን no ይሄን this much እኮ እንትን መባባል አያስፈልግም። It's okay አልኩህ አይደል እንዴ? ይሄ respect ከማድረግ ካለማድረግ አንጻር ከሆነ እኮ ይሄ ምንም respect የሚያሳጣ ነገር አይደለም።
አልገባሽም። እኔ ስልሽ
So አንተ እንደ ወንድ ልጅ አሁን ቆፍጠን በልና ተነስ። ከዚህ በፊት ምንም ነገር አድርገህ አታውቅም?
ወረ ኧረ እኔ virgin ማ እንዲህ ምን ነሽ ነው እንደዚህ ማለት በይኝ።
Virgin ነህ ነው?
ኧረ እኔ እንደውም በጣም ነብር አንበሳ በይኝ እንደዚህ እዚህ ነገር ላይ።
እና ታዲያ እንደዚህ በራስ ከተማመንክማ ጊዜ አናጥፋ፣ ተነስ በቃ።
ኧረ ሄሉ የምር አሁን ይቅርብኝ።
አይ serious ምንድን ነው አልገባኝም። ምን ሆነ ነው?
ነገርኩሽ እኔ አይቀበለውም።
እኮ አይ Reason ህን ንገረኝ። አይምሮህ ለምን አይቀበለውም?
እኔ በጣም ወድሻለሁ ብዬሻለሁ።
እኮ እንደወደድከኝ ነገርከኝ፣ እንደወደድከኝ ደግሞ አሳየኝ።
ስለዚህ ይሄ ነገር
ተነስና እኔ በጣም እያስቀየምከኝ ነው። So እኔም ላስቀየምህ ነው፣ ልጮህ ነው በቃ።
ምን? ኧረ ረፊ ሄሉ ደግሞ ምን ሆነሽ ነው? ለምንድን ነው የምትጮሂው?
No ለምንድን ነው የማልጮኸው? በጣም የሚያስጠላ አንድ አይነት የሚያስለማምን ነገር አለ እንዴ? በቃ በጣም እያናደድከኝ ነው። እኔ ሊደፍረኝ ነው ብዬ ቀውጥ ነው የማደርገው።
እንዴ?
Serious እውነት።
ኧረ ሄሉ እንደዚህ እንደዚህ እንዴ?
እውነት። አይ no እኔ አልሳኩም። የምሬን ነው የማወራው።
ሰላም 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 ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ከባለ ታሪካችን ጋር በስልክ አጠር ያለች ቆይታ አድርገን ነበር። እሱን ተከታተለን እንመለስ። አብራችን ቆዩ። Hello፣ ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን። እስቲ ስሞትን እስቲ በማስታወቅ እንጀምር እስቲ።
እሺ፣ ስሜ ከስከ እንዳልካቸው ይባላል።
እሺ ከስከ ምንድን ነው ወደኛ ሚዲያ ያመጡት ነገር?
ያው ወደ እናንተ ሚዲያ የመጣሁበት የምትሉትን ነገር ተመልክቼ አይቼ ነው የመጣሁት እና በዛም ላይ እንግዲህ ብዙ ነገሮችን አይቼ እንግዲህ ባለቤቴም እንድትፈትኑልኝ እንድትከታተሉልኝ አስቤ ነው የመጣሁት።
እስቲ ምንድን ነው ባለቤት ጋር ያየኸው ነገር ምን ተፈጥሮ ነው? እስቲ ሁሉም ነገር እስቲ ንገረኝ።
ያው ባለቤቴ ላይ ያየሁት ነገር ምንድን ነው? ብዙ ነገሮችን አይቻለሁ እሷ ላይ። እኔ እንግዲህ የእኔ ስራ የባስ ሹፌር ሲሆን የእሷ ደግሞ ስራ አስጎብኚ ድርጅቶች ላይ ያው በማስጎብኘት ነው የምትሰራው። አሁን ላይ ምንም ስራ እየሰራች አይደለም። ያው አሁን ላይ የመጣሁበት ጉዳይ እንግዲህ የእኔ ስራ የባስ ሹፌር ነኝ። እንግዲህ የባለቤቴ ደግሞ ስራ አስጎብኚ ነች። አስጎብኚ ነች ባለቤቴ። አሁን ላይ ግን ያው ስራ ፈታ በአንዳንድ ነገሮች ቤት ውስጥ ተቀምጣ ነው ያለችው።
እሺ።
ያው እንዲህ የመጣሁበትን ጉዳይ እንድትፈትኑልኝ ነው። ብዙ ነገሮችን ተመልክቼባታለሁ፣ ብዙ ነገሮችን አይቼባታለሁ እሷ ላይ። አሁን ላይ በጣም ብዙ እያጠራጠረኝ ያለው ነገር እንግዲህ ለእሷ በመጀመሪያ ብዙ መስዋዕትነትን ከፍያለሁ። እጄ እስክትገባ እጄም ከገባች በኋላ ብዙ ነገሮችን አድርጌላታለሁ። ያው እንግዲህ በትዳር ላይ አደረግን ማለት ባይገባንም ማለትም ባያስፈልግ ነገር ግን ብዙ ነገሮችን ለእሷ አድርጌላታለሁ። ይህን መኪና ለማመድ ፈልጋለሁ ብላኝ አንድ ቀን በቃ ለራሴ sacrifice አድርጌ ብዙ ነገሮችን መስዋዕት አድርጌ እንግዲህ በባሱ የተወሰነ እንድትለማመድ እንድትሞክር አድርጊያት በእሷ እንዝላልነት ምክንያት እንግዲህ ከሌላ መኪና ጋር ተጋጭታ ብዙ ችግሮች ገብቼ ኢንሹራንስም እንደዚህ ብዙ ነገሮችን ለማሰራት ብዙ ነገር ታውቀዋለህ መቼም መኪና ሲጋጭ ያለውን ነገር እና አይደለም እንግዲህ የመንግስት መኪና ይቅርና የግል መኪና ራሱ ሲበላሽ ምን እንደሚፈጠር አንተ ታውቀዋለህ። እና ያንን ነገር ለማስተካከል ብዙ ጥሬ ሳይሳካልኝ ቀርቶ ገንዘብን ከራሴ ወጥቼ ብዙ ነገሮችን sacrifice አድርጌ ብቻ በቃ በውለታ ለማሰር ሞክሬ አሁን ላይ በእጮኝነት እንዲሁም እንግዲህ በፍቅር እየኖርን ያለ ነው እና በዚህ ሁኔታ ውስጥ እንግዲህ እንደዚህ እያደረግኩላት ነገር ግን ያደረገችው ነገር በጣም ያሳዝናል።
ምን አድርጋ ነው? ምን አይተህባት ነው አቶ ከስከ?
ከመሬትም በላይ ጠርጥሬያት በቃ በሌላ ሰው በቴሌግራም account ለማውራት ሞክሬ ነበረና በማውራበት ሰዓት ላይ ፍቅረኛ እንደሌላት ብዙ ነገሮችን ማድረግ እንደምትፈልግ ነግራኛለች፣ ገልጻልኛለች። እና እሺታዋንም ሰጠኝ። በቃ በጣም በሚያስደንቅ ሁኔታ ትዳር እንደሌላት፣ ፍቅረኛ እንደሌላት፣ ምንም ሰው እንደማታውቅ even ድንግል እንደሆነች ነው ላይ ነገረችኝ። እንግዲህ ውጭ ሀገር እንዳለ ሆኜ ነው ያወራኋት በቴሌግራም እና ከውጭም ስትመጣ የምትፈልገውን ነገር እንደምታደርግልኝ ምናምን የገለጸችልኝ እና ያ ነገር በጣም በቃ ልቤ ነካታለች ስሰማው።
እና አንተ ይሄን ነገር ሁሉ ካወቅ እንግዲህ cheat እያደረገችብህ እንደሆነ ካወቅ እኛ ጋር ምን መምጣት አስፈለገ? ምን እንድናደርግልህ ነው እኛ ጋር የመጣኸው?
የመጣሁት አሁን ላይ የምልህ ብዙ ገንዘብ ልሰጣት አስቤያለሁ። በቃ አለ አይደለ ያንን ነገር ምናልባትም ያን ነገር በቃ መጠጥ ጠጥታ ብዙ ነገሮች ውስጥ ሆና ሊሆን ይችላል ብዬ ነው ልረዳ ያሰብኩት። አሁን ላይ ብዙ ገንዘብ ጠይቃኝ ተበድሬ ልሰጣት አስቤያለሁ እና ያንን ነገር የምልህ ላይ cheat እያደረገች ከሆነ እንድከለክላት እንድትረዱኝ ነው የመጣሁት።
አዎ አሁን ፈተናናት cheat እያደረገችብህ ከሆነ ገንዘቡን ለመከልከል ነው ያሰብከው ማለት ነው። ማታረግ ከሆነ ገንዘቡን ለመስጠት።
በትክክል በቃ ትዳራችንም ይቀጥላል፣ በፍቅርም ያለው ነገር ይቀጥላል። ነገሩ ግን የማይሆን ከሆነ ሁሉንም ነገር አቋርጠዋለሁ። ያሰብኩትንም ገንዘብ ለራሴ አደርገዋለሁ።
እሺ መልካም። እና አሁን እሷን ምን ብለን ብናገኛት ነው፣ ምን ብዬ ብትቀጥራት ነው ለእኔ ጋር ልትመጣ የምትችለው፣ ከእኔ ጋር ልትገናኝ የምትችለው?
በቃ አሁን almost ስራ እኮ የላትም። ስራ እየሰራች ስላልሆነ ብዙም ስራ ቤት ውስጥ ተቀምጣ ስለሆነ የምትውለው እንደዚህ በአስጎብኚ ዘርፍ ስራ አለ ብለህ ብትጠራት ትመጣለች።
መልካም እሺ። እንደዛ ከሆነ ስልኳንና ፎቶዋን ትልክልኛለህ። ከአንተ ጋርም በዋትሳፕ ደግሞ more ስለሷ በደንብ ትነግረኛለህ።
እሺ እልክልሃለሁ። ምንም የሚያስፈልገውን መረጃ ሁሉ እሰጥሃለሁ፣ አታስብ።
በቃ እሺ መልካም። ሁሉንም ነገር ተከታትለን እንግዲህ እሷንም ቀጠረናትም ቢሆን ከእሷ ጋርም ፈትነናት እንግዲህ የሚመጣውን ነገር በቪዲዮ ይዘን ለአንተ የምናሳይ ይሆናል።
እሺ እሺ፣ አመሰግናለሁ።
እሺ መልካም ቻው። ያው እንግዲህ ውድ ቤተሰቦች ሄለን ጋር ደውዬላት እንግዲህ ደርሻለሁ መጥቻለሁ ብላኛለች። እንግዲህ እሷን ተቀብያት ደግሞ ምን እንደሚፈጠር አናውቅም። አብራችን ቆዩ። ሰላም ነው።
እንዴት ነህ?
ትንሽ አረፈድሽ፣ ትንሽ ቆየሽ።
አዎ crowded ነበር መንገድ በጣም።
አዎ ዝናብም ስለሆነ ትንሽ
ዝናብ። አዎ ሰሞኑን አየሩ በጣም ነው የሚያስጠላው።
እና እንዴት ነው ሻይ ቡና ምን ላምጣ?
ምንም ነገር አልፈልግም።
ምንም አትፈልጊም?
ምንም አልፈልግም።
የሆነ ነገር ውሰጂ።
እውነት ምንም አልፈልግም።
የመጣሽበት ቦታ ሩቅ ነው። ከዛ መተሽ ምንም
አይ ነው ምንም ነገር አልወስድም።
እና ትንሽ አውርተናል መሰለኝ በስልክ አይደለ?
አዎ አውርተናል በደንብ። አሁን ደግሞ ያለውን ነገር በደንብ ንገረኝ ነው።
ያው ትንሽ ነግሬሻለሁ። ያው የጠራሁሽም እዚህ በአካል በደንብ ስለ ስራው እንድናወራ ስለፈለግኩኝ ነው። ምን መሰለሽ እኔ አሁን ያሰብኩት አለ፣ ሰፋ ያለ ነገር ነው ያሰብኩት። የመጣሁት ከውጭ ስለሆነ ያው ስልሽ እኛ ሀገር እንግዲህ ታውቂዋለሽ ያለንን ነገር በጣም ብዙ ነገር አለን፣ ብዙ ሀብት አለን፣ ብዙ የሚጎበኝ ነገር አለን። እና አሁን ስልሽ ትንሽ ናቸው አስጎብኝ ድርጅቶች እና እኔም እንግዲህ ሰፋ አድርጌ እንግዲህ በዘመናዊ በሆነ በውጮቹ ስታንዳርድ ነው ከፍት ያሰብኩት እና ለዛ ደግሞ እንግዲህ በዚህ ስራ ላይ ሙያ ያላት ልምድ ያላት ሴት ያስፈልገኛለች፣ ሰው ያስፈልገኛል። እና ደግሞ በዚህ ይህን በምጠይቅበት ወቅት ነው እንግዲህ ያንቺን ስልክ የሰጡኝ።
አዎ ሲጀመር በጣም እንደውም ስላገኘው እኔ ደስ ብሎኛል። በጣም ረጅም ጊዜም ስለሰራሁበት።
ያው እዚህ ለመክፈት አስቤያለሁ። ለዚህ ደግሞ ያው ሙያ ያላት ልምድ ያላት ሰው ያስፈልገኛል። ለዛ ነው አንቺን የምጠራሽ። ያው ታማኝ ሰው ነው ጓደኛዬ ነው የላከልኝ። ለዛ ነው ስልሽ እንደ ልጀምረው ያሰብኩት ነገር በጣም ሰፋ ያለ ነው ስልሽ እና መክሰርም አልፈልግም። Almost ስልሽ ጨርሼዋለሁ። እኔ የቀረኝ ሰው ነው፣ ልምድ ያለው ሰው ነው። አንቺም ደግሞ ትንሽ ታውቂያለሽ።
አዎ እንዴ ሲጀመር በደንብ እኔን የሚያውቀኝ ሰው ከሆነ ስልኬን የሰጠ በስነ ስርዓት በቃ አሪፍ አድርገን ነው የምንሰራው። ምክንያቱም ረጅም ጊዜም experience ስላለኝ በደንብ ስለሰራሁበትም አሁን በአንዳንድ ነገሮች ምክንያት ትቼዋለሁ። በእርግጥ ግን በደንብ አድርገን እንሰራለን።
ይቅርታ አድርጊልኝና ለምንድን ነው የተውሽው?
No፣ እየሰራሁበት የነበረበት ድርጅት አሪፍ ሁኔታ ላይ አይደለም አሁን ያለው፣ so ግዴታ መቆም ነበረበት፣ ቆመ። Detail ስለ እንትኑ ማውራት ባያስፈልግም ብቻ የሆነ እንዴት ነው ወደ መክሰር አይነት እንትን ሆነ እና
አይሽ እኔ እሱን ነው የምልሽ። አሁን ድርጅቴን ከፍቼው እንድከስር አልፈልግም እና ደግሞ ሰፋ ያለ ስለሆነ የምፈልገው ስልሽ በጣም ብዙ ነገር ነው የበጀትኩለት፣ በጣም ብዙ ብር ነው የበጀትኩለት።
አዎ አዎ okay
ለዛ ነው እና ታማኝ ሰውም ስለሆነ ነው እንጂ ስልሽ የማላውቀውን ሰው አልጠራም። ለዛ ነው አንቺንም ጠርቼ እንግዲህ በአካል ከአንቺ ጋር ያወራሁት እንጂ face to face ም ከማንም ጋርም አላወራም፣ የማወራም አይነት ሰውም አይደለሁም።
አዎ
ያው ረጅም ጊዜም ውጪ ነው የቆየሁት። ያው ሀገሬ እንግዲህ በጣም ብዙ የሚጎበኝ ነገር አላት። ብዙ እንግዲህ ቱሪስቶችም ማየት የሚፈልጓት ሀገር ነች። ለእሱ ደግሞ እንግዲህ አለ አይደለ ዘመናዊ ነገር ያስፈልጋል።
አይ ነው።
ለዛ ነው አንቺን የጠራሁሽ። አንቺ ደግሞ ስትታይም እንደዚህ ቆንጆ ነሽም ያው ሰውም ትስቢያለሽ ብዬ አስቤያለሁ። ፎቶሽን ሲልክልኝ እንደውም በቃ እንደውም እሷ አትሆን ያልኩት ስልሽ በቃ አልተንገራገርኩም ሁላ።
እንዴ በደንብ ሲጀመር ትክክለኛ ምርጫ ነው በደንብ የመረጥከው።
አዎ።
ከስራውም አንፃር ደግሞ customer በደንብ ከመያዝም አንፃር።
Customer አንቺ እንዴት ነው customer አያያዝ ጎበዝ ነሽ ብዬ አስባለሁ።
ውይ በጣም ጎበዝ ነኝ።
ስንት ጊዜ ሆነሽ ግን መስራት ከጀመርሽ ይሄን ስራ?
ኧረ በጣም ረጅም ጊዜ ሆኖኛል። አንድ 6 ዓመት ምናምን አልሞላኝም ይሆናል።
ኦ ደስ ይላል። አየሽ 6 ዓመት ልምድ ማለት ቀላል አይደለም።
ውይ ቀላል አይደለም እንዴ!
በጣም ብዙ ነው።
አንድ ሙያ ላይ ሲሆን ደግሞ በጣም እንትን ይላል።
እና ታዲያ እንዴት ነው ከማን ጋር ነው ከቤተሰብ ጋር ነው የምትኖሪው? እንዴት ነው ስራው ይመችሻል ለመስራት? አሁን
እኔ ከ family ጋር ነው የምኖረው። አንድ ላይ ነው የምንኖረው። ስራ ሲሆን ደግሞ ስራ ነው ያው።
ምን መሰለሽ አሁን የኔ ስራ ሙሉ ጊዜሽን እኔ ስራ ላይ እንድታደርጊ ነው የምፈልገው ስልሽ ምን አስባለሁ መሰለሽ እንደ ውጮቹ ነው ላደርግ ያሰብኩትና ቤትም መኪናም ሰጥቼሽ ስልሽ የሚያስፈልግሽን ነገር ሰጥቼሽ አሁን አንቺም እንደ ማናጀር ላደርግሽ ነው ያሰብኩት ስልሽ አንቺ 6 ዓመት ልምድ አለሽ።
Okay okay
ይሄ ደግሞ ቀላል አይደለም።
አዎ።
በአንቺ ስር ደግሞ የተወሰኑ እንግዲህ ልምድ የሌላቸውንም መርጠን ያው ወጣቶችን ስራ መስጠትም እፈልጋለሁ እና የተወሰኑ ሰዎችም እንግዲህ በአንቺ ስር አድርጌ እነሱን አንቺ manage ታደርጊያቸዋለሽ፣ ታሳያቸዋለሽ እና ያው ድርጅታችንን በቃ እንደ ጋራ ብለሽ አስቢ። እኔ አደግኩ ማለት አንቺ አደግሽ ማለት ነው እና እኔ መክሰርም አልፈልግም። ስለዚህ እኔ ሙሉ ጊዜሽን እኔ ጋር እንድታደርጊ ነው የምፈልገው ስልሽ ከቤተሰብ or ደግሞ ፍቅረኛ ካለሽም ስልሽ ከባድ ነው እንደዚህ አይነት ነገር።
ሲጀመር ነው እንደ boyfriend ምናምን እያለ እንዲህ አይነት ስራ መስራት ከባድ ነው። እኔ ምንም ፍቅረኛ ምናምን የለኝም።
አዎ ልክ ነሽ፣
So የምኖረውም ከቤተሰብ ጋር ነው። እንዲህ አይነት opportunity ሲመጣ ደግሞ family ደስ ይለዋል። እኛ እንግዲህ እንደምናውቀው አይደለም እንደዚህ መኪና ምናምን እንትን አድርጎልህ አይደለም፣ አሪፍ ደሞዝ እንኳን ሲኖረው family ደስ ይለዋል አይደል እንዴ?
አዎ ልክ ነሽ።
ስለዚህ በደንብ ሙሉ ጊዜን ሰጥቼ ነው የምሰራው። ሌላ ምንም እንትን የሚያደርገኝ ነገር የለም። እኔ ስራ ሲሆን ስራ ነው።
አዎ ደስ ይላል። በቃ
ገብቶሃል?
አዎ ደስ ይላል። አሁን አወራርሽንም ሳይ በቃ ንቅት ያልሽ ልጅ ነሽ ስልሽ እንደዚህ ልምድ እንዳለሽ ያስታውቃል። ሲጀመር ስልሽ አዎ ያስታውቃል።
እንዴ በስራማ ቀልድ የለም።
አሁን ንግግርሽ ስልሽ ከአንቺ በፊትም የሆነ ሰው አዋርቼ ነበርና ወንድ ነው በቃ ምንም ፍዝዝ ያለ ነው ስልሽ አወራርም አይችልበትም።
Okay
ከኔ ጋር ራሱ ማውራት በጣም
እንዴ customer ማ በደንብ መሳብ አለብህ። ሲጀመር የሚመጡት ሰዎች ደስ ብሏቸው ነው መሄድ ያለባቸው። የሚጎበኙትንም ነገር ከዛ በላይ ደግሞ more ያንተ treatment ያስፈልጋቸዋል። የማያውቁት ቦታ ላይ ነው የሚሄዱት። የማያውቁትን ነገር እንደ አዲስ ነው የሚያዩት። So እዚህ ጋር አንተ የምታሳያቸው አንተ የምትሰጣቸው ነገር ደግሞ በደንብ matter ያደርጋል ከሚያዩት ነገር በተጨማሪ ማለት ነው። እና እኔ እዛ ላይ በጣም ጎበዝ ነኝ ብዬ አስባለሁ።
በጣም መልካም
ረጅም ጊዜም ስለሰራሁኝም እንደዛ ነው።
ደስ ይላል። በጣም ተማርኬብሻለሁ በእውነት። በደረቁ ግን በጣም እምቢ አልሽ።
ውይ እውነት ምንም ነገር አልፈልግም።
ከዚህ በኋላ እኮ ቤተሰብ ነን
አንዴ ከዚህ በኋላ በደንብ
እኮ። ስለዚህ የሆነች ነገር ብትወስጂ ደስ ይለኛል።
አይ ምንም አልወስድም። ከዚህ በኋላ በሰፊው ስለምንገናኝ።
አለ ነገሩ ከዚህ በኋላ እኔና አንቺ እንደነገርኩሽ እና የሂሳቡ አከፋፈላችን ላይ ደሞዝሽንም ያው ያሰብኩት እኔ የተወሰነ percent ም ላስብልሽም እና ደግሞ ደሞዝም እንዲኖርሽ ያሰብኩት ስልሽ
አዎ እንዴ Okay፣ ከደሞዝ ተጨማሪ ነው percent ኡ።
ከትርፋችን percent ስልሽ አንቺን መጉዳትም አልፈልግም እኔ ስልሽ የሁሉም የበላይ ስለማድረግሽ manage ም ስለምታደርጊው ለዛ ነው። ያው አንቺ ስራሽ ላይ ጎበዝ ከሆንሽ ያው እኔ በብርም አይደለም የምከፍልሽ፣ ድርጅት ስልሽ share ድርጅት ነው ሲጀመር ድርጅታችን የውጭ ሀገርም ስለሆነ ከእነሱ ጋር share ስለሆነ ያው በዶላር ነው ልከፍልሽም ያሰብኩት።
Okay አዎ።
ስለዚህ አሁን በቃ አንቺ እንድታደርጊልኝ የምፈልገው አንድ ነገር ብቻ ነው። እሱም በቃ አለ አይደለ focus እንድታደርጊ የምፈልገው እኔ ጋር እኔ ድርጅት ላይ ነው።
ምንም ነገር ስጋት አይግባ። ምንም ነገር አይደለም እንዴ፣ እኔ አይደለም እንደዚህ አይነት opportunity መጥቶልኝ እንዲሁ በቃ normal ስራዬ ላይ ራሱ በ normal እንትን ራሱ ስናየው እኔ ከስራዬ ውጪ ምንም focus የማደርግበት ነገር የለኝም። በቃ አሁን ደግሞ እኛ ወጣቶች ነን አይደለ? በቃ ስራህ ላይ ነው focus ማድረግ ያለብህ። እኔ እንደዛ ማምን ሰው ነኝ። በደንብ ከአንተ ጋርም ደግሞ ከዚህ በኋላ በደንብ ብዙ ጊዜ ስለሚኖረንም በደንብ እየተዋወቅንም ስንመጣ ደግሞ ብቻ ተረድተኸኛል።
ደስ ይላል።
አዎ ስራውም ላይ በደንብ አዎ።
Actually አሁንም ትንሽዬ እያዋራሁሽም ስልሽ ቀለል ያልሽ ልጅ ነሽ፣ ደስ ትያለሽ፣ አወራርሽም በጣም ደስ ይላል። እንዴት ነው ግን ሌላ ሀገር የመጎብኘት አጋጣሚ ደርሶሻል? ሌላ ቦታ፣ ሌላ ሀገር እንዴት ነው?
No፣ አይ እንደዚህ አይነት opportunity እንኳን አልነበረኝም።
ያው እዚህ ሀገር ብቻ ነው ማለት ነው ለነገሩ።
አዎ እዚህ ያሉትን በደንብ አውቃቸዋለሁ፣ በደንብ አይቻቸዋለሁ። ስራዬም ስለሆነ detail ም ደግሞ እንዲህ አይነት ስራ ላይ ስትሆን ስለ እያንዳንዱ ቦታ በደንብ ማወቅ አለብህ። ምክንያቱም ማስረዳት አለብህ ምናምን culture ህን በደንብ ማሳየት ስላለብህ በቃ ግዴታ እንትን ትላቸዋለህ፣ ታውቃቸዋለህ ምናምን። በጣም ብዙ ኢትዮጵያ ውስጥ በቃ ያልሄድኩበት የለም ማለት ይቻላል። ስለማሳይምም በደንብ ስለማቅምም so በዚህ ምንም ስጋት እንዳይገባ እዚህ ባለው ነገር።
እንዴት ነው ግን ስልሽ የሆነች ጥያቄ ልጠይቅሽ ነበር እና ትንሽ ውስጤ ላይ የሆነች ጥያቄ ነገር ስለፈጠረብኝ ነው።
ምንድን ነው?
ሳይሽ ተክለ ሰውነትሽም ደስ ይላል፣ ቆንጆ ነሽ ነው። እንዴት ነው ግን ስልሽ ፍቅረኛ የለኝም ስትይኝ ትንሽ ግራ ገብቶኝ ነው። እርግጠኛ ነሽ ግን የለሽም?
ኧረ ፍቅረኛ ስለምን አሁን እኮ በዚህ ሰዓት እኮ ፍቅረኛ መያዝ ምንም፣ መጀመሪያ ራስህ ላይ ነው አይደል focus ማድረግ ያለብህ።
እሱማ ልክ ነሽ።
ከዛ ስራ ላይ፣ ከዛ ደግሞ ይመጣል፣ ቀስ እያለ ይመጣል፣ የት ይሄዳል ብለህ
ያው ስልሽ እንደምሰማው ከሆነም ያው የኢትዮጵያ ወጣቶች ያስቸግራሉ ይባላል። እንደውም እንዳንቺ ቆንጆ አግኝተው
አልበገር ብለን ይሆናል እኛ
እንደዛ ነው ማለት ነው። እንዴት ነው ግን ምንም ለመያዝም ሀሳብም የለሽም ወይስ ምንድን ነው?
እንግዲህ እንደዛ ነው። No፣ ትክክለኛው ሰው ሲመጣማ ግድ ነው።
ትክክለኛ ሰው ማተሽ ነው ማለት ነው። አንቺ
አዎ ትክክለኛ ሰው ሲመጣ ግድ ነው።
እንዴት ነው ግን ይዘሽ ታውቂያለሽ ከዚህ በፊት?
አዎ ሰው አይደለ ex ምናምን ይኖርሃል እኮ፣ የሆነ ያለፈ life ምናምን ይኖርሃል። ግን አንደኛ በጣም የቆየ ነው ልጅ እያለን ምናምን ይሄ ይሆናል አይደል ለ fun ምናምን እንትን የምትለው እንጂ እንደዚህ በስነ ስርዓት እንደዚህ በጣም እንትን ያለ relationship ኖሮኝ አያውቅም።
እንደዚህ አይነት ነገር አትወጂም ማለት ነው አንቺ አሁን በዚህ ሰዓት።
No፣ አለመውደድ ሳይሆን በቃ የሆነ ልክ እንዴት ነው ትክክለኛ ሰው ሲመጣ ብለህ እንትን የምትለው ነገር የለም። እዚህም እዛም ማለት ስለማያስፈልግ የሆነ ጥሩ ሰው ሲመጣ ምናምን።
እንዴት ነው ግን ሄሉዬ ሄሉዬ ብልሽ ችግር የለውም አይደለ?
ኧረ ችግር የለውም።
ስለተቀራረብን ነው። እኔም ሰው ማቆላመጥ በቃ ስቀራረብ ሰው ማቆላመጥ ደስ ይለኛል።
ኧረ
እንዴት ነው ግን ለአንቺ አሁን ትክክለኛ ሰው የምትይው ወንድ እንዴት ነው? ያው ከስራው ስልሽ ወጣን መሰለኝ አይደል? ያው እኔ ስለቀረብኩሽም ሳይሽ ደስ ስላልሽኝ ነው።
no፣ አይ it's okay። አይ እንዴት ነው ትክክለኛው ሰው means አንደኛ ተክለ ሰውነት የሚባል ነገር አለ። ሁለተኛ አረ አሁን ያንተ structure በጣም ቆንጆ ነው።
ፈርጠምጠም ያለ ወንድ ትወጃለሽ ማለት ነው።
በጣም ነው ደስ የሚለው።
የኔ ወደድሽ?
ውይ በጣም። ሁለተኛ ደግሞ ስራው ላይ focus ማድረግ አለበት።
እሺ ሁለተኛ
ገብቶሃል አይደለ? በቃ የሆነ ጠንካራ ሰራተኛ መሆን አለበት። ለ future ኡ የሚያስብ ሰው መሆን አለበት።
እሺ
ሶስተኛ ደግሞ ያው እንግዲህ ሁላችንም እንደምናውቀው አስተሳሰቡ የሆነ mature ነው የምንለው አይነት ሰው አለ አይደለ?
ብስል ያለ ሰው ማለት ነው።
ብስል ያለ ሰው።
በጣም ደስ ይላል። አየሽ ምርጫሽም ራሱ በጣም የሚያረካ ደስ የሚል ምርጫ ነው ያለሽ።
ትንሽ ተክለ ሰውነት ስትይ ትንሽ ቅር አለኝ እንጂ።
ለምን እንዴ?
ያው እኔ ተክለ ሰውነት ስልሽ ሳይሽም ትንሽ ደስ ብለሽኛል።
እንዴ ተክለ ሰውነት አሁን ከዚህ በላይ ከየት ይመጣል ተክለ ሰውነት?
የእርግጠኝ የኔ ግን ወደሽዋል። የኔ ደስ ይላል ግን የምርሽ ነው?
በጣም ቆንጆ ነው እውነት። የምሬን ነው።
አይ በጣም የምር ማንም ብሎኝ አያውቅም እና በጣም ስሜታዊ ያደርግሽኝ ታውቂያለሽ። ደስ ይላል በጣም።
አይ አንዳንዴ እኮ ደፍሮ የማይናገር ሰው ምናምን ስላለ ነው እንጂ በጣም ነው የሚያምረው።
ግልጽነትሽ ደስ ይላል ደግሞ እንደዚህ ግልጽ መሆንሽ ደስ ብሎኛል።
Thank you። እኔ ስጀመር የተሰማኝን ከመናገር ወደኋላ አልልም።
አዎ፣ ግን እንደዚህ ስብዕናሽም ደስ ይላል፣ አወራርሽ ለዛሽም ደስ ይላል፣ መልክሽም ደስ ይላል። ግን እንዴት ስልሽ ወንዱ በጣም ፈዟል ማለት ነው። ግን የሞከረ የለም እንደዚህ ለማስቸገር?
እሱማ በደንብ ነው የሚሞከረው። ይሞከራል ይሞከራል። ግን ያው አንተ ፊት ካልሰጣቸው እኮ ማንም እንትን አይልም።
እንዴት ፊት አትሰጪም ማለት ነው? ማንም አታዋሪም?
ወይ እኔ ፊት አልሰጥም። በቃ ይሄ ሰውዬ ምናምን ብዬ በቃ የሆነ እርግት ካላልኩበት እኔ ፊት አልሰጥም።
ደስ ይላል በጣም። እንዴት ነው ታዲያ ስልሽ ፍቅረኛም ኖሮኛ ቀል ብለሽኛል። ያው ድሮም ቢሆን እንዴት ነው ታዲያስ ግንኙነት አድርገሽ ታውቂያለሽ ከወንድ ጋር?
ውይ በፍጹም።
ምንም አድርገሽ የማታውቂም እስካሁን ድረስ?
ኧረ በፍጹም። እኔ በፊትም በቃ ልጅ ስለነበረን just chill ለማድረግ ምናምን ነው እንጂ እንዲህ ከ family ጋር እየኖርክ ደግሞ እንዴት ነገር አይመጣውም።
ጭራሽ አላደረግሽም ምንም ምንም?
ኧረ ጭራሽ።
ድንግል ነሽ፣ ልጃገረድ ነሽ ማለት ነው?
ተው እንደዚህማ አታሽኮርምመኝ።
ስትሽኮረመሚ ራሱ በጣም ነው የሚያምርብሽ። የምሬን ነው። ጌታ እኔ አልዋሽም። እኔ ስልሽ ግልጽ ነኝ እኔ።
አይ ነው።
ያው አንዳንድ ሰዎች ግልጽ በመሆን የሚጠሉኝ ይችላሉ፣ ግን እኔ ግልጽ ነኝ።
No እንዴ ግልጽነትህማ በጣም ቆንጆ ነው።
እና አንቺ ደግሞ በጣም ስልሽ ስትሽኮረመሚ ብቻ አይደለም በቃ ፈገግታሽም ደስ ሲል የምሬን ነው።
አመሰግናለሁ።
እንግዲህ ስልሽ ስራው ላይ እንደነገርኩሽ ያው ፍቅረኛ እንዲኖርሽ አልፈልግም፣ ግን
አዎ ነው የለኝም። አይ እሱ እንኳን የሚያሳስበኝ ነገር አይደለም።
ያው ግን ስልሽ አንቺም እንደነገርሽኝ ከሆነ ትንሽዬ ስልሽ አሁን እኔ የምኖርበት ሀገር ምን አለ መሰለሽ ከተፈላለግሽ ስልሽ አንድ ላይ ምሰሪ ከሆነ ችግር የለውም። እና እኔ ደግሞ አንቺን ሳይሽ ይቅርታ አድርጊልኝ ግን ያው ደፈርከኝ እንዳትኝ እና በጣም ስልሽ ተማርኬብሻለሁ።
ይሄ እኮ ታዲያ በጣም ጥሩ ነገር ነው።
እኔ እየቀለድኩ አይደለም ሄሉዬ፣ የምሬን ነው።
No actually እኔም እየቀለድኩኝ አይደለም ስልህ አሁን እንግዲህ ግልጽ ነሽ ምናምን ብለኸኛል አይደል? የሆነ ነገር ላይ interest ካለኝ አለኝ ነው። እኔ እንትን ማለት አልወድም፣ መደባበቅ ምናምን አልወድም።
እና እንዴት ነው አንቺም እንደኔ ተመሳሳይ ስሜት?
እንግዲህ እንደዛ ነገር እንግዲህ እያልኩ ነው፣ ተክለ ሰውነት ምናምን እያልኩ አይደል?
አዎ አልሽኝ። እንደዛ ስትይኝ ጭራሽ ታውቂያለሽ ደስ አለኝ። ያው አሁን አንቺ እኮ ዛሬ ነው ያየሽኝ። እኔ ጓደኛዬ ሲሰጠኝ ነው ገና ፎቶሽን ሳየው ነው በቃ አለ አይደለ በጣም ነው በቃ አለ ስሜታዊ ነው ሁላ የሆንኩት። በጣም ነበር ደስ ያለኝ ስልሽ እንደዚህ አንቺን የመሰለሽ ቆንጆ ሀበሻዊ።
አዎ በአንዴ ደግሞ እንደዚህ attract ከተደራረግን እየቆየን ስንመጣ ማሰብ ነው።
አዎ እና ምን ልልሽ ነበረ መሰለሽ፣ ያው እንግዲህ አንቺም እንደነገርሽኝ ከሆነ ተመችቼሻለሁ፣ እኔም በጣም ወድጄሻለሁ።
እኮ
ስለዚህ እንዴት ነው ማታስ ቀጠሮ ከሌለሽ date ብናደርግ ደስ ይለኛል።
እንዴ ተው እንጂ በአንድ ቀንማ ማታ አይመጣውም።
እኔ ስልሽ በጣም ለአንቺ ነው አንድ ቀን እንጂ እኔ በጣም ይሄንን ቀን ማለት ነው ይሄን ከአንቺ ጋር ማወራበትን ቀን የምሬን ነው ለረጅም ጊዜ ሲጠብቀው ነበር። Almost 4 ቀን፣ 4 ቀን ማለት በጣም ብዙ ነው። ከ4 ቀን በፊት ነው የሰጠኝና ይኸው 4 ቀን ሙሉ በቃ የምሬን ነው ስልሽ ስራውን ራሱ ማሰብ አቅቶኝ ነበር። አሁን እንደውም አንቺን ሳይሽ ትንሽ ተረጋጋሁ እንጂ እንደዚህም አልነበርኩኝም።
አዎ ባይሆንና ነገ እናድርገው። ያው ነገ ወይ ምንም አልራቀም።
አራቀም ግን ነገ እንዴት ነው ዛሬ ምን ኖሮሽ ነው ግን እንደዚህ ዛሬ የቶሽ ነው?
አይ ምንም ነገር ኖሮኝ ሳይሆን ያው ከ family ጋር ስትኖር ዝም ብለህ ሳትናገር አታድርም አይደለ? ዝም ብዬ አሁን randomly ተነስቼ no ዛሬ አልመጣም ምናምን ማለት አልችልም።
ከቤተሰብ ጋር
So ዛሬ አሁን ገብቼ ምናምን ነገር ነገ እንደማልመጣ በስነ ስርዓት ተናግሬ ነው መሆን ያለበት።
ደስ ሲል በቃ ይሽ የባሰ ማድረግሽኝ ታውቂያለሽ። ትንሽዬም ቢቆጨኝም ብናደድም ለቤተሰብሽ ያለሽ ክብር በጣም ደስ ይላል።
አዎ ለ family ማ ግድ ነው እንዴ።
እንዴት ነው ግን ስልሽ ስራ አለሽ፣ የራስሽ ስራ አለሽ። Almost 6 ዓመት ብለሽኛል፣ ረጅም ነው። ይህን ጊዜ እየኖርሽ እንዴት ነው በራስሽም ለመውጣት አላሰብሽም?
አይ አይደለም፣ ዝም ብለህ አትወጣም እኮ አይደል? አሁን ኢትዮጵያ ውስጥ ያለው ኑሮ እንደ በፊቱ አይደለም ማለት ትንሽ ከበድ ይላል። So ዝም ብለህ ይሄ እንደዚህ ተነስተህ ራሴን ችዬ ልውጣ ምናምን የምትልበት time አይደለም።
ምንድን ነው በእናትሽ እስኪ ምንድን ነው የከበደሽ?
ወይም ማግባት አለብህ or የሆነ የራስህ ቢዝነስ ሊኖርህ ይገባል or something፣ ብቻ የሆነ ቋሚ ብር የምታገኝበት ነገር መኖር አለበት ራስህን ችለህ ለመውጣት። So እኔ እንደነገርኩ እየሰራሁበት የነበረው ድርጅት አሁን በሆነ አይነት ምክንያት fail አድርጓል። So ዝም ብዬ randomly መኖር አልችልም ወጥቼ። ስለዚህ still ከ family ጋር ነው ያለሁት።
ለዚህ እንዴት ነው ግን የመውጣት ሀሳብ የለሽም ስልሽ? እኔም ያው ውጪ ነው የምኖረው። እቺ እንደምታያትም እቺን ቤት ስልሽ ከውጪ ስመጣ ነው ማርፍባት። ትንሽ ናት ያው ልትጠብ ትችላለች፣ ግን ያው እኔ ብቻዬን ስለምኖርባት ያው አንቺ ለመውጣት ሀሳብ ካለሽ ስልሽ ደግሞ ተመቻችተንም ማለት ከዚህ በኋላ እኔና አንቺ እኮ የስራ ባልደረቦች ብቻ አይደለንም
Okay። አንዴ በቃ አሁንማ እኮ በደንብ ተግባብተናል።
እኮ። ያው እዚህ መኖርም ማረፍም ትችያለሽ ልልሽ ነው።
እንግዲህ እስቲ እናያለን። እዛ እንዴት አይነት life ነበር የነበረ?
እዛ ምን አይነት life ስትይኝ
ስለ አሁን እንዴት ነበር የምትኖረው? ምን ነበር የምትሰራው? ስለዚህ በቃ ስለምትኖርበት ሀገር ደግሞ በደንብ ብትነግረኝ ደስ ይለኛል።
ያ የምኖረው እንግሊዝ ነው። የሄድኩት ትንሽ ቆይቻለሁ። ልጅ እያለሁ ነው የሄድኩት። ወደ
ታስታውቃለህ።
እንዴት
አይ ኢትዮጵያ ውስጥ የኖረ ሰው እና ውጭ የኖረ ሰው በደንብ ያስታውቃል።
አንቺ በጣም ጎበዝ ነሽ ግን አንቺ የምሬን ነው ንቅት ያልሽ ልጅ ነሽ። አይ 16 ዓመቴ ነው 15 እንደዛ አካባቢ ይመስለኛል።
Okay።
ትንሽ ስለቆየም ስለረሳሁት ነው። ወደ 10 ምናምን ዓመት ይሆነኛል። ያው የሄድኩት ያው በቤተሰብ ነው የሄድኩት ስልሽ የትምህርትም ምናምንም አይደለም። ያው ቤተሰቦቼ እዛ ስለነበሩ ነው የሄድኩት። እና ያው እዛ የምሰራው እንደነገርኩሽ ከሆነ ድርጅት አለን እዛ፣ የ father ድርጅት እዛ ነው ያለው እንግሊዝ ሀገር።
Okay፣ የራሳችሁ ድርጅት።
እና የሆነ company ያለው አባት የልብስ
Okay።
እሱ company ያለው ያው እኔም ጓደኞቼም ደግሞ አሉ። እነሱ ደግሞ እንደነገርኩሽ አስጎብኚ ድርጅት አለ አይደለ? እንደዚህ አይነት ነገር አላቸው እና እሱን ነው የሚሰሩት። እኔም ያው ከ father ጋር ነው የምሰራው። ያው የተወሰነች ገንዘብ አለኝ። ያው ገንዘብ ለመስራትም ያው
Okay፣ አዎ እንዴ።
ስልሽ ያው እኔ ገንዘብ ለዛ ነው አሁን እዚህም መክፈት የምፈልገው። ያው ጓደኞቼን ሳያቸው፣ ውጭ ያሉት ጓደኞቼን ሳያቸው ያው እነሱ የውጭ ሀገር ዜጋ ሊሆኑ ይችላሉ፣ ግን ያው ሀገራቸው ላይ ያላቸውን ነገር ሳይሆን እኔም ለምን እንደነሱ ሀገሬ ላይ ብዬ ነው እዚህ የመጣሁት።
ያው
እና
ቆንጆ አድርገሃል። እሺ።
ያው ለመመለስም አላሰብኩም። Actually እዚሁ ለመኖር ነው ያሰብኩት።
የእዚሁ።
አዎ ከዚህ በኋላ ስልሽ በቃ አግብቼ የሀገሬን እንግዲህ ቆንጆዬ የሀገሬን ሴት አግብቼ በቃ እሷን አግብቼ መኖር ነው የምፈልገው።
Okay።
ያው እንደምታያት ይህችን ቤትም ያው ድሮ ስመላለስ ነው የገዛኋት።
አዎ።
ትንሽ ብትሆንም ያው ለእኔ ትበቃኛለች።
አዎ።
ግን አሁን ያው ትዳር ሲይዝ እቀይራታለሁ ብዬ አስባለሁ። ውጭም እንግዲህ ስትገቢ አላየሻቸውም? መኪኖች ሶስቱ አርጅተዋል፣ ትንሽ ትንሽ አርጅተዋል።
አይቻቸዋለሁ እንዴ።
ግን ያው እኔ እቀይራቸዋለሁ ብያለሁ። ሰሞኑን እንደውም ከውጭ እየመጣ ነው መኪና
Okay። መኪና ሌላ እያስመጣክ።
እያስመጣሁ ነው። እነዚህንም ያው ልሸጣቸው አስቤያለሁ። ግን ያው ብዙ የሚሸጡ አይመስለኝም። ትንሽ ብር ቢሆን ነው ያው 3 ነጥብ ምናምን ቢሸጡ ነው፣ ትንሽዬ ብር ናቸው።
አይ no መሽ Okay፣ 3 ነጥብ ምናምን ትንሽዬ ብር ነው።
አዎ በጣም ትንሽዬ ብር ነው። በዶላር ብታስቢው በጣም ትንሽዬ ብር ነው።
አዎ ልክ ነህ። እሱስ
ያው ከአንቺ መንጃ ፈቃድ አለሽ እንዴ? መንጃ ፈቃድ አለሽ?
መንጃ ፍቃድ አለኝ።
በጣም ደስ ይላል። ያው ከምሸጣቸው አንዱን ከፈለሽ መውሰድ ስልሽ መውሰድ ስልሽ ልትወስጂው ሳይሆን መጠቀም ትችያለሽ።
Okay፣ እንደመያዝ። እንዴ ይሄ አሁን በጣም ጥሩ ነገር ነው ለኔ በጣም። እኔ አሁን እንደውም በጣም ጥሩ ሰው እንደሆንክ ነው እየገባኝ ያለው። በደንብ ስታወራ በደንብ ሳይክ ምናምን በጣም ጥሩ ሰው የሆነ እንዴት ነው ቅድም እያልኩህ አልነበር? ይሄ ልክ እንደዚህ ስታየው በቃ ይሄ ሰው ባሌ ቢሆን ብለህ የምታስበው ሰው ምናምን እያልኩህ አልነበረ? በቃ አሁን እንደዚህ አይነት personality እንዳለህ ነው እኔ እየተረዳሁ ያለሁት።
ምን መኪና ስለሰጠሽ አይደለም?
No፣ መኪና ስለሰጠኸኝ ምናምን አይደለም እንዴ፣ መኪና ምናምን ስለመስጠት ሳይሆን በቃ አወራረክ ምናምን እንደዚህ ለሀገር ያለ ፍቅር መጥቼ ለምን አልሰራም ምናምን ካልካቸው ነገሮች በቃ በጣም እኔ እንጃ እኔ እንዴት ላስረዳህ፣ በቃ የሆነ እኔ እንደዚህ ሀገሩን የሚወድ ሰው በጣም ደስ ይለኛል። በቃ እኔ ከምሰራው ነገር አንፃር ምናምን ነገር ሀገሩን የሚወድ ሰው እኔ በጣም ነው ደስ የሚለኝ።
እኔም አንቺን የወደድኩሽ ለዛ ነው። ሀገርሽን የምታስጎበኝ ሀገርሽን የምትወጂ ሴት ስለሆንሽ ነው በጣም የወደድኩሽ። የምሬን ነው።
አዎ።
ብዙ ስልሽ ብዙ ሴቶች ማለት ይቻላል ያው የሀገራችን ሴቶች እንደምሰማው ውጭ እያለሁ የምሰማው ነገር ነው።
Yeah, I know.
እዚህም ከመጣሁ በኋላ የተወሰነ አይቻለሁ ስልሽ ሀገራቸውን አይወዱም። እንደ አንቺ የመጀመሪያ ደግሞ ሀገርሽን ታስጎበኝ እንጂ እነሱ ወደ ውጭ መውጣት መሰደድ ምናምን
ምናምን አዎ። እኔ አሁን actually እኔም አልዋሽም ወደ ውጭ ብወጣ ደስ ይለኛል። ግን ሀገሬን ጠልቼ ወይ እዛ ሄጄ መኖር ምናምን ነገር ሳይሆን እዛ ሄደህ ስትማር እዛ ሄደህ ስታውቅ ምናምን የተሻለ opportunity ይኖርሃል አይደለም? ምንም ነገር ከዛ angle እዛ ሄጄ ተምሬ ምናምን ብመጣ more እዛ ያሉትን ነገሮች ደግሞ በደንብ ጎብኝቼ የሆነ story ያቸውን በደንብ አውቄ ምናምን ነገር ደግሞ እዚህ ሀገሬ እንደማስጎበኝ እዛም ባስጎበኝ በጣም ደስ ይለኛል። ስለ ነገሮችን ቶሎ የመያዝ አቅም አለኝ እና እዛ ሄጄ በደንብ ብሰራ ምናምን ደስ ይለኛል።
አልጠራጠርም። ያው አንቺ ነገሮችን በመያዝ እንደምትችይ ያስታውቃል።
አዎ።
ሲጀመር የምሬን ነው። የሚጠራጠርብሽ አይደለም። አንቺ ስልሽ ጎበዝ ሁኚ እኔን አስደስችኝ እንጂ ጸባይ ይኖርሽ እንጂ የምሬን ነው። ምንም ነገር ማትዋሽኝ ከሆነ እኔ ውሸት አልወድም በተፈጥሮዬ እና ከእኔ ጋር አሁን ያለሽ ነገር ያው ጤናማ ከሆነ ማትዋሽኝ ከሆነ ችግር የለውም።
Okay.
እኔ እንደነገርኩሽ ከሆነ ውጪ ጓደኞቼ አሉ ድርጅት ያላቸው፣ እኔም አለኝ ከእነሱ ጋር የተወሰነ share አለኝ ሙሉ ለሙሉ ባይሆንም እዛ ልምድ ቀስመሽ ጎብኝተሽም ያው አብረን እንሄዳለን። እኔ እዚህ መኖር እፈልጋለሁ። አንቺ መቼም እዚህ ነው መኖር የምፈልገው አይደለ?
ኧረ እዚያ በዚህ ነው እንጂ የምንኖረው።
የምንኖረው ደስ ይላል እኮ።
ማነው የምኖረው?
ኧረ እንደ ሆነሽ ነው እንዴ? ደስ ይላል።
አይ ነው። አይ እዚህ
አየሽ አሁን ደስ አለኝ። እንደው ታስበሻል ማለት ነው። አንቺም ወደ እኔ እዚህ ነው የምንኖረው።
አይ እዚህ ነው እየኖርን።
አዎ እዚህ ነው የምንኖረው እኮ። ስለዚህ ከፈለግሽ ያው እዚህ ከመኖራችን በፊት እንደውም ትንሽዬ ጊዜ እንደውም እዛ ከፈለግሽ ፓስፖርት ካለሽ ነው ግን ፓስፖርት አለሽ?
አዎ እዛ ትንሽ በደንብ አይተን ምናምን። እንዴ እንዴት አይኖረኝም? ፓስፖርትማ በደንብ ነው ያለኝ።
እንዴት አይኖረኝም ስትይ የሆነ
ስልህ
ግዴታ ነው?
ግዴታ ሳይሆን በቃ አለ አይደል ፓስፖርት simple የሆነ ነገር ነው። ፓስፖርት ማውጣት ማውጣቱ ነው እንጂ ከባድ ፓስፖርቱን ማውጣት ይደረጋል ምናምን።
ከባድ ነው እንዴ ፓስፖርት ማውጣት?
No፣ ፓስፖርት ማውጣት ከባድ አይደለም፣ ማውጣት ነው ከባድ።
ከሀገር መውጣት እሱ ይከብዳል።
አዎ። ውይ በጣም።
እኔ በጣም ብዙ ሰው ሲያወራ ይገርመኛል። እንዴት ይከብዳል? ትንሽ ትንሽ ብር እኮ ነው የሚጠይቁት አይደል? ውጭ ለመሄድ እንኳን
ውይ ትንሽ ብር ነው የሚጠይቁት፣ ግን እዚህ ባለው ሁኔታ እሱን ብር ለማግኘት ትንሽ ይከብዳል።
ስንት ብር ነው የሚጠይቁት? አሁን እንደተነገረኝ ከሆነ
እዛ እሱማ በመቶ ሺዎች ምናምን ነው ግን
$2,000 $1,000 ምናምን ነው የሚጠይቁት እንደነገረኝ ከሆነ በጣም ትንሽ ብር ነው እኮ።
Okay.
እንደዚህ ከጠየቁሽ እኔ በየቀኑ አልከፍልልሽም እንዴ? ለአንቺ ደግሞ ከዚህ በላይ ይገባሻል እኮ የምሬን ነው።
የአሁን ጨዋታውን አመጣኸው።
ማለት ጨዋታ ምንድን ነው? ጨዋታ አመጣሁ አልገባኝም። ትንሽ አራዳ እናንተ አራዳ ቋንቋ የምትወት አይገባኝም።
አይ ነው።
ለዛ ነው እንዴት ምንድን ነው?
እንዴ አንተማ እንዴት ይህንን እንደዚህ አማርኛ ማውራት ራሱ በጣም ነው የሚገርመው። በአስራ ምናምን አሁን 15 ወር 16 አይደል ያልከኝ ስትሄድ እንደውም እንደዚህ ማውራት ራሱ እኔ በጣም ነው የገረመኝ።
ሲሄድ
በጣም ጎበዝ ነህ።
ወጣት እያለሁ ነው የሄድኩት። 15 ዓመቴ እያለሁ ነው የሄድኩት። ያው ስልሽ አማርኛ እንዴት ይጠፋብኛል?
አይ ነው።
የሀገሬ ቋንቋ ነው። የሀገሬን በጣም ነው የምወዳት።
አዎ ብዙ ሰው እዛ ከሄደ በኋላ የሆነ ረስቻለሁ ምናምን ለማለት ስለሚሞክር።
እንደዛ የሚያደርግ ሰው አለ?
አዎ እንዴ ውይ በደንብ እዛ ከሄደ በኋላ ነው አማርኛ እንደረሳ act ለማድረግ በጣም ብዙ የሚሞክር ሰው አለ እኮ ይሄን አታውቅም?
ኧረ እንዴት ይደረጋል? ሀገርሽን እንዴት እንደዚህ አማርኛ ሳትረሺ ረስቻለሁ።
እኮ እውነት እኔ በጣም የሚያሳዝነኝ።
ብልግና ነው በጣም የምሬን ነው።
አዎ እንደውም አንተ በጣም ራስህን ስለሆንክ ነው። እኔ ደግሞ more ቅድምም ካልኩ ከሀገር ፍቅር ጋር ራስህንም ስለሆንክ በጣም ደስ ያለኝ እኔ እሱ ነው።
ደስ ይላል። ደስ ስላልኩሽ ስለወደድሽኝ የምር በጣም ደስ ብሎኛል።
አዎ።
እንደነገርኩሽ እኔ በጣም 4 ቀን ሙሉ አልተኛውም ማለት ይቻላል። ወሎላ እስካገኘሽ በጣም ቸኩዬ ነበር ደውዬልሽ።
Yeah፣ እኔም እንደውም expect አላደረኩኝም ነበር እንደዚህ በቀላሉ እንግባባለን ብዬ።
ሰው መግባባት እኔም ብዙ አይደለሁም። እንደውም አንቺ ነሽ ሳይሽ እንደውም ፍጥን ያልሽ ልጅ ነሽ። ለዛ ነው እኔም ከማንም ጋር እንደዚህም አላወራም። ሴት ልጅ ጋር በወንደር ያለኝ የምጠብቅ ሰው ነኝ።
I know፣ አዎ ታስታውቃለህ በደንብ።
አውቀሽ አይደለም መቼም እኔ ያታለልሽኝ አይደለም እንደዚህ የምትይኝ ስልሽ ሁሉ
ኧረ በፍጹም እንዴ ለምን አታልልሃለሁ? Reality ውን እያወራሁ ነው እንጂ እኔ የተሰማኝን ነው የምናገረው ብያለሁ ቅድም።
የተሰማሽን ደስ ያለ የተሰማሽን መናገርሽ ግን ምንም ያዋሸሽኝ ነገር የለም። እኔ ውሸት አልወድም ነገርሻለሁ።
ውይ እኔ ምን አስዋሸኝ እንዴ? ምን አዋሻሃለሁ? ምን የተለየ ነገር አውርተን ምን ዋሻሃለሁ ብለን በቃ ስለ ስራ አወራን፣ ስለ family አወራን፣ በቃ ከዛ ስለ አንተን ያወራን።
ስለዚህ ምንም ያዋሸሽኝ ነገር የለም ማለት ነው።
ውይ በስመ አብ እኔ ጭራሽ
ምንድን አሁን እኔ አሁን አንቺ ሳይሽ በጣም ደስ ያለሽ ምን እንዳደርግልሽ ነው የምትፈልጊው? የሆነ ነገር ላድርግልሽ፣ የሆነ ነገር አድርግልኝ በይኝ በእናትሽ፣ እምቢ እንዳትዪ በእናትሽ
No፣ አይ እንደዚህ አይነት chance ተሰጥቶኝማ እንዴት እምቢ እላለሁ
እኮ በቃ እንደዚህ ከሆነ ደስ ያለሽኝ በይኝ፣ የምር ላድርግልሽ።
እኮ። አሁን ዛሬ birthday ነው የምር።
የምርሽን ነው? እንዴት አልነገርሽኝም እስካሁን? እንዴ መጠጥ መጠጣት አለብን የምር አሁን።
ኧረ ቆይ እንዴ በደንብ እንጠጣለን፣ በደንብ ነው የምንጠጣው፣ ግን አውርተን እንጨርስ።
እንዴ ልደትሽ ነው?
ወይ ልደቴ ነው አዎ ዛሬ እና ልደቴ ሲሆን በደንብ chill አደርጋለሁ። እኔ ከድሮ ጀምሮ በደንብ ነው chill የማደርገው እና አብረን chill እናደርጋለን። ቅድም እንደውም ነገ ምናምን ብዬ ካልነበር እሱም በቃ ዛሬ reason ልስጣቸውና በቃ ዛሬ ማድረግ እንችላለን።
የምርሽን ነው? ወይኔ ይሄ ልጅ በጣም ነው የማመሰግነው። የምር ነው፣ በእናትሽ በጣም ነው የማመሰግነው።
No እንዴ እኔ ነኝ እንጂ ማመስገን ያለብኝ በ birthday ቀን እንደዚህ አይነት chance ላድርግልሽ ተብሎማ።
እንዴ አሁንማ እንደውም የምር ንገረኝ፣ የፈለግሽውን ነው ማድረግልሽ። ምን ላድርግልሽ? የፈለግሽውን ጠይቂኝ። የምሬን ነው።
No ከዛ በፊት ግን እኔ አንድ ማውራት የምፈልገው ነገር አሁን ቅድም ስናወራ ስለ virginity ምናምን ነገር እያወራን አልነበረ?
ምንድን ነው?
No አሁን ውሸት አልወድም ምናምን ስላልከኝ ነው እና ሁሉንም ነገር clear እያደረግን እንለፍ ብዬ እና ቅድም virgin ነኝ ምናምን ብዬ የነበረው በጣም ስላስደነገጥከኝ ነው።
ምን
I'm sorry፣ በጣም በጣም ይቅርታ።
እና አይደለሽም ነው?
No እኔ virgin አይደለሁም። ከአንድ ጊዜ ከዚህ በፊት በስህተት የተፈጠረ ነገር አለ።
በእናትሽ ትንሽ ያስደብርሽኛል። የምር ማለት
I know like ቀድሜ clear ላድርገው ያልኩት ለዛ ነው። I'm sorry በጣም።
ያው ልደትሽ ስለሆነ አላስከፋሽም እኔ እንጂ ውሸት የምር ነው አልወድም። እኔ እንደዚህ ጭራሽ ደግሞ የማይቀለደውን የቀለድሽ ነው። እንዴት እንደዚህ የሚቀለድ ትቀልጃለሽ?
I'm sorry በጣም በእናትህ። እኔ በቃ የሆነ እንደዚህ የምንግባባ ምናምን አልመሰለኝም ነበር መጀመሪያ ላይ፣ ለዛ ነው። አሁን ደግሞ more እንደዚህ close ከሆንን ሁሉንም ነገር clear እያደረግን እንለፍ ብዬ ነው የነገርኩህ።
ሳይረፍድ መናገርሽም ጥሩ ነው ስልሽ ልደትሽ ስለሆነ ነው እንጂ የምር እኔ እንደዚህ አይነት ውሸት አይደለም።
አዎ ስልክ ሲቆይ
እኔ ውሸትም አልወድም ሲጀምር። እንደዚህ ትልቅ ውሸት ዋሽተሽኝ።
I know ለዛ ነው ቀድሜ ነገርኩህ። I'm sorry በጣም።
እሺ በቃ ይቅርታ ልደትሽ ስለሆነ ነው ግን እሺ የምሬን ነው።
እሺ። አይ አይደገምም።
እሺ ችግር የለውም በቃ እሺ ይቅርታ አድርግልሻለሁ። ሲጀመር ያለው የበቀለ ነው። ሲጀመር እኔ ድንግል ሴትም እኔ አልፈልግም አልወድም ሲጀመር የምሬን ነው።
አዎ እና ለዛ በደንብ chill ማድረግ አለብን ዛሬ በደንብ። ያው ልደት ስለሆነ አላስከፋሽም አላልከኝም?
Chill እናድርግ። የፈለግሽውን መጠጥ አለ።
አዎ በቃ ውይ እንዴ እንዴት አልጠጣም?
መጠጥ ትጠጫለሽ አይደለ? በቃ የፈለግሽውን መጠጥ ነው የምናደርገው ዛሬ ሲጀመር አብረን በጣም ብዙ ነገር ነው የምናደርገው። የፈለግሽውን ነገር ነው የማደርግልሽ የምሬን ነው።
በደንብ እንዴ
ልብስም ይዘሻል ካለሽም ወተን shop እናደርጋለን ከፈለግሽ።
አዎ እንደዛም ማድረግ እንችላለን። ይኸውም ጥሩ ሀሳብ ነው በጣም። ድጋሚ ከዚህ በኋላ ቤት ሄጄ ልብስ አድርጌ ከምመለስ ምናምን
ጭራሽ እንደዚህማ አላደርግም። ከዚህ በኋላ ሲጀመር እኔ አልለቅሽም አልለቅሽም አልፈልግም ከዚህ በኋላ የምሬን ነው። የምሬን ነው። በጣም
በቃ shop አድርገን ምናምን በቃ በዛው እንትን ብለን በደንብ chill እናደርጋለን። አሪፍ night ይኖረናል ብዬ አስባለሁ።
አዎ፣ ደስ የሚል ምሽት የሚሆነው አሁን የባሰ ጓጓኝ። የምሬን ነው። በጣም ወደድኩሽ። የምሬን ነው።
አዎ thank you።
በጣም ድምፅሽ ስልሽ እኔ በጣም
I know በቃ እንደዚህ match ስናደርግ እኔም ያንተ everything ስለወደድኩት ምናምን።
አይኔን ራሱ ታውቂያለሽ ከአንቺ መንቀል አቃተኝ እኮ የምሬን ነው። በጣም ደስ የምትይው
አዎ
እና ስለዚህ ለቤተሰቦችሽ ትደውይላቸዋለሽ ማለት ነው ዛሬ?
አዎ አሁን ደውልላቸውና እንደማልመጣ እነግራቸዋለሁ።
ከእንደዛ ከሆነ ከፈለግሽ እንዴት ነው ቤተሰቦችሽ ለቤተሰቦችሽ ስልሽ ልደት
No, it's okay። ዛሬ birthday ስለሆነ እንደውም more ለእኔ የሚያሳምንልኝ እሱ ነው። ነገ ከምናደርገው ዛሬ ልደቴ ስለሆነ ዛሬ ምናምን በሚለው።
ጓደኞችሽ አሉሽ? ጓደኞችሽንም ስልሽ የተወሰነ ጋብዘናቸው ስልሽ እንደዛ ማድረግ ይችላሉ። ስልሽ ልደትሽ ስለሆነ
እንዴ እንደዚህ ብዬማ ያለ ጓደኛማ እንዴት ይሆናል?
እኮ ስልሽ
በደንብ chill የምናደርገው ጓደኛ ምናምን ሲኖራል።
በቃ እኔ ዛሬ አንቺን በቃ እንደውም መቀሌ ምን እንደሆነ ታውቂያለሽ? አንቺን ማዝናናት ማስደሰት ነው። ዛሬ ልደትሽ ሆኖማ እንደዚህማ አልለቅሽም።
እንዴ ሲጀመር እንዲህ አይነት የልደት ስጦታ ከየት ይመጣል?
አዎ ሲጀመር አንቺ ዛሬ ለእኔ ስጦታ ነሽ ሲጀመር እንጂ አንቺማ የምር ነው
ተው በቃ ከዚህ በላይ አታሽኮርምመኝ።
ቀለል ያልሽ ነሽ። ስልሽ እውነት ማውራትሽም እንደዚህ
አዎ እኔ ሲጀመር ቅድምም ስለደነገጥኩኝ ነው እንጂ እኔም ውሸት አልወድም።
አለመደ
ልክ እንዳንተ ነኝ።
በቃ እኔ ስልሽ ልደትሽም ስለሆነ ዛሬ ይቅርታ አድርጌልሻል። ከዚህ በኋላ ግን እንደዚህ አይነት ውሸት
ኧረ በፍጹም እንዴ ምን ሆነክ ነው?
ጭራሽ ደግሞ እንደዚህ አይነት ውሸት ስልሽ ለምን ትዋሻላችሁ ሴቶች? ሲጀመር እኔ እንደዚህ አይነት ውሸት ለምን እንደምትዋሹ አላውቅም። ውጪ እኮ እንደውም እኮ virgin ሴት እኮ እንደውም እኮ አትፈልግም ውጪ እኮ። እዚህ እንደ ትልቅ ነገር ታይቶ እኔ ነኝ ምናምን ነገር ለማስደሰት
አዎ እዚህ እንደ big deal ምናምን ስለሚወሰድ።
እንጂ እኔ አሁን አንቺ ኖረሽ እኔ አንቺነትሽን ነው የምፈልገው። ሲጀመር በጣም የወደድኩሽ እንጂ እኔ ሱስ አለሽ ብዬም አስቤም አይደለም።
አይ no።
መጀመሪያም እኮ እንደዚህ በፍቅርሽ እንደዚህ እንደምታይኝ ተዝረከረኩ ማለት ይቻላል እኮ።
Okay።
አዝረከረክሽኝ የምሬን ነው።
የሆነ ነገር ላስቸግርህ፣ Toilet የቱ ጋር ነው የማገኘው?
ምነው? ኦ እሺ፣ toilet አለልሽ በዚህ በኩል ስትሄጂ ሶስተኛ ላይ።
Okay።
ያው እንግዲህ ተመልካቾቻችን እንግዲህ ቆይታችንን ከሄሉ ጋር የነበረንን ቆይታ እንግዲህ ተመልክታችሁታል ብዬ አስባለሁ። ያው እናንተም እንደምታዩት እንግዲህ ባለቤቷን ሙሉ ለሙሉ ረስተዋለች ማለት ይቻላል። እንግዲህ ባል እንደሌላት ፍቅረኛ እንደሌላት ሆና ነው እኔ ጋር የምታወራው። ያው አወራሯንም እንደምታዩት በጣም ለገንዘብ ያላትን ነገር መረዳት ትችላላችሁ። ባል የለኝም ብላ እኔን ራሱ እንግዲህ አንድ ቀን እንኳን አንድ ቀን አይደለም አንድ ሰዓት እንኳን አልሆነንም ከኔ ጋር ወድጃለሁ ካለች ወድጃለሁ ተመችተኸኛል ብላ ስንት ነገር ስትለፈልፍ እንደነበረ እናንተም አይታችሁታል። ብዙ ነገር ነው የጠየቀችኝ ሁላ አንድ ቀን አይደለም አንድ ሰዓት አይደለም ላወቃችሁ ሰው የማትጠይቁትን ጥያቄ ነው እንግዲህ አድርግልኝ ሁላ ስትለኝ የነበረው። ይህ ማለት እንግዲህ በጣም ምን አይነት ሴት እንደሆነች የምናይበት ነገር ነው። ያው እንግዲህ አሁን toilet ልሂድ ብላ እንግዲህ ሄዳለች። መታ ደግሞ እዚህ ምን እንደሚፈጠር አናውቅም። እስቲ እንጠብቃት ይሆናል። ትንሽ ቆይታለች ከሄደች ምን እያደረገች እንደሆነ አላውቅም። ብቻ አብራችሁን ቆዩ። መጣሽ? ትንሽ ቆየሽ እኮ ምን ነው?
No ደውዬላቸው ነው እንደማልመጣ እየነገርኳቸው ነበር። ለዛ ነው።
ቤት እየደወልሽ ነው እንዴ? እኔ እኮ ስትቆሚ ምናምን እያልኩ ነበር።
አዎ አይ no ደውዬ እነሱን ማሳመን አለብኝ እንደማልመጣ ለዛ ነው።
እና ሰማሻቸው?
አዎ እንዴ በደንብ።
ደስ ይላል። ደስ የሚል ዜና ነው የነገርሽኝ። አሁን አረጋገጥክኝ እኔ ጋር እንደምትሆኝ ዛሬ።
እንዴ መጠራጠርህስ?
ኧረ እንዴ በጣም ከዚህ በላይ ደስታ አለ እንዴ? ትንሽ ጨንቆኝ ነበረ። እንደውም የምር ስትቀሪ ምን ሆና ነው ምናምን ነገር እያልኩ ነበረ። ይህች ልጅ በጓሮ ወጣች እንዴ ምናምን ልብላሽ ብዬ አሰብኩ። ብዙ ነገር አሳሰብሽኝ እኮ።
አይ no ለ family እየተናገርኩኝ ነበረ። ደግሞ መኝታ ቤት ሲያምር ሳልፍ እያየሁት።
አየሽው እንዴ?
አዎ ወይ በጣም ቆንጆ ነው።
አይ ምን እባክሽ ለሁለት ሰው የምትበቃም አይመስልም እኮ
አይ በደንብ ነው የምትበቃው።
የምር።
እውነት።
እኔ እንደውም እኮ ቀይራታለሁ ብዬ እያሰብኩኝ ነበረ። Almost እኮ አንድ አመት ሊሆናት ነው ከገዛኋት። አንድ አመት ሙሉ ከተጠቀምኩባት ይበቃል ብዬ ልቀይረው ነበር።
አይ አንድ አመት እኮ ብዙ አይደለም ያን ያህል።
አንድ አመት
ለቤት ብዙ አይደለም፣ ለሌላ ነገር ምናምን ከሆነ ነው እንጂ።
አደረሽ በቃ።
ነው ስለ አንተ አሁን ሁሌ እዚህ ስለማትኖር ምናምን አንዳንዴ ስለሆነ የምትመጣው it's okay አንድ አመት አይደለ?
እንደዛ አንቺ እኮ ድርሸትማ እንደውም ኧረ ከዚህ በኋላ ሁላ አንድ አመት አይደለም 10 አመትም ማስቆያታለሁ። እንዴት አየሽው ግን?
ወይ ሳልፍ ነው ያየሁት። በጣም ደስ ይላል።
መውደድሽ አልጋዬንም መውደድሽን በጣም ደስ ብሎኛል።
እንኳን እሱን አንተን ወድጄ የለ እንዴ?
እኔ የምር እኔ ማመን ህልም እየመሰለኝ ነው። የምር ህልም ነው እየመሰለኝ ነው። የምርሽን ነው ግን እንደዚህ የምትይኝ?
ወይ እንዴ እንዴ አይነት ቀልድ አለ እንዴ?
በጣም ደስ ይላል። ማርያምን በጣም ዛሬ እኔ አላውቅም። እኔም የኔም የመጀመሪያ የተወለድኩበት ቀን ልክ እንዳንቺ ልደቴ የማከብረው እንደውም በዛሬ ቀን ነው። ደስታችን አንቺን ያገኘሁበት ቀን ደስ የሚል ነው። ደግሞ በአጋጣሚ ደስ አይልም?
ውይ አዎ በጣም ደግሞ በልደቴ ቀን ስላገኘው እኔ በጣም ደስ ብሎኛል። እና እንዴት ነው?
ምን እንዴት ነው? እንዴት ነው?
አይ ገብተን ብናየው ብዬ ነው።
ምኑ ነው ገብተን የምናየው?
መኝታ ቤት ነው።
አየሻት አንዴ አይቻታለሁ ብለሽኛል እኮ።
No ሳልፍ ነው ያየኋት።
እና
አሁን ገብተን አብረን ብናያት ያው ልደቴም አይደለ
እና ልደትሽ አይደለም
so ቀድመን ብንጀምረው ምናምን ብዬ አስቤ እኮ ነው።
ውስጥ ገብተን? ኧረ እኔ ስልሽ እንደዚህ ሳናስብበት ዝም ብለን ማታ ታብረን የለ እንዴ?
ማሰብ ምን እኮ ማታ ተባብለናል፣ ግን ቀድመን ብንጀምረውስ?
ኧረ ምን አስቸኮለን? እኔና አንቺ እንዴ ለምን እንደዚህ ነው መቸኮል የለብንም። ይሄ ምን ሆነሽ ነው?
No ይሄ ስለመቸኮል ምናምን እኮ አይደለም። It's okay ምን ችግር አለው?
ችግር ኖሮት አይደለም።
ማታም happen ማድረጉ አይቀርም አሁንም happen ማድረጉ አይቀርም ብዬ እኮ ነው።
እኔ እኮ ስልሽ አሁን ከአንቺ ጋር የምናወራው ወሬ ደስ ብሎኛል። አንቺንም በጣም ደስ ብሎኛል።
አይ no more ደግሞ አልጋ ላይ ሲወራ በጣም ደስ ይላል ወሬ። ለዛ እኮ ነው።
እና ምን አሁን almost እኮ መሽቷል። በኋላ እናወራለን። በኋላ ያው እንዴ በኋላ በጣም ብዙ አይደለም፣ ስንት ሰዓት አለን እኮ፣ ስንት ሌሊት አለን።
ፈርተህ ነው እንዴ?
ኧረ ምን አስፈራኝ? እሺ እንዴ ኧረ እኔ አልፈራሁም፣ ፈርቼ አይደለም።
እና ታዲያ
ሄሉ ደግሞ እንደዛ ትበይ እና
አይ አይደለም፣ በደንብ እንትን ስትል ቆንጆ ነው ብዬ ነው።
አይ አሁን ቢቀርብን ይሄ አሁን ቢቀርብን ደስ ይለኛል። ማታ
ለምን? አይ no reason አለህ ነው?
ምንም reason የለኝም።
ምን ችግር አለው?
አንቺ አሁን ማውራት ስለምፈልግ
ስለ already ተነጋግረን ተግባብተናል። ማታም ቢሆን happen ማድረጉ አይቀርም። So ስለዚህ አሁን ብንጀምረው it's okay በጣም
ምን ችግር የለውም እኮ፣ ግን ምን መሰለሽ አስደነገጥሽኝ ታውቂያለሽ።
እኮ
ያላሰብኩትን ነገር ነው ያልሽው።
አይ ነው ይሄ ማሰብ እኮ ቀድመህ እንደውም ያሰብከው አንተ ነህ አይደል እንዴ?
እሱማ እንዴ አስቤያለሁ። እኔ ሲጀመር በጣም ነው የወደድኩሽ ነገርሻለሁ። ግን
ስለ ደግሞ እንደዚህ እንትን ማለት አስፈላጊ አይደለም። ይሄ እንደዚህ ጊዜ ማራዘም ምናምን አስፈላጊ አይደለም።
እንዴ ጊዜ አላራዘምኩኝም እኮ እኔ ማታማ አብረን እኮ እንሆናለን እንዴ።
No ማታማ አብረን ነን እኮ እሱን ጨርሰናል፣ ግን ቀድመን መጀመር እንችላለን እያልኩህ ነው። ምን ችግር አለው? አሁን የምጠብቀው ሰው የለህም አይደል?
ማንን እጠብቃለሁ እኔ ከአንቺ ሌላ ሲጀምር ማንም እኮ።
እኮ ሰው ተነስና
አይ ይቅርብን፣ ማታ ይሻለናል። አሁን አይሻልም? ብናወራ ይሻላል።
No ወሬው የት ይሄድብናል?
እንዴ እኔ አሁን ያገኘሁሽ አሁን ገብተን ብናደርግ እኔ ደግሞ ስልሽ ፍቅራችን ላይ ሌላ ነገር መቸለስ ነው የሚሆነው። ማታ በሰፊው አስበንበት በቃ አለ አይደለ?
No እኔ እንዴት መሰለህ like birthday ላይ ሲሆን እንደዚህ አይነት ነገር የማድረግ ልምድ አለኝ። ገብቶሃል አይደለ? ልክ birthday ሲሆን እንደዚህ በደንብ መደሰት ነው የምፈልገው። ለዛ ነው እየጠየቅኩ ያለሁት እንጂ እኔ እንደዚህ እንደዚህ በጣም ፈጣጣ ሰው ሆኜ ምናምን ምናምን ነገር አይደለም።
ኧረ ፈጣጣማ አይደለሽም እንዴ።
So በግልጽ ማውራታችን ካልቀረ interest ልንገርህ ብዬ ነው። ማታ መደረጉ የማይቀር ከሆነ it's okay አሁንም ብናደርገው እንደውም አሁን አድርገን ማታ በደንብ chill እናደርጋለን።
ልደቴ ብለሽ እኮ አፈጠጥሽኝ እኮ ሄሉ የኔ ለእንዴ
ኧረ no እኔ እንዴት ነው መሰለህ ሁል ጊዜ የሆነ ልምድ ይኖረህ የለ የሆነ የሆነ ነገር የምታደርገው እንደዛ ነው። So አሁን እኔ አንተ እንደዚህ ተመችተኸኝ ከሌላ ሰው ጋር ማድረግም አልፈልግም ምንም ነገር እኮ ጭራሽ አይሆንም።
እንዴ እንደዚህማ እንዳታስቢ ከሌላ ሰው ጋር እንዴ ረፊ እንጂ አታስደንግጭኝ እንደዚህ ብለሽ።
So
አሁን ይሄ ነገር እኔ ከአንቺ ጋር ማድረግ በጣም ከምንም በላይ ነው የምወደው፣ ከምንም ነገር በላይ የምሆን ነገር እና ይህን ነገር ደግሞ አሁን ሳላስበው ድንገት ተነስቼ አድርጌ ማቅለልም አልፈልግም።
okay
አንቺ እንደ
No ይሄ ስለማቅለል ምናምን ምናምን ነገር እኮ አይደለም። መጀመሪያ ተግባባን አይደል እንዴ? ስለ personality ምናምን ነው እንጂ ይሄ እንደዚህ virgin መሆን አለመሆን matter አያደርግም ስትለኝ ቅድም ምን understand አደረግኩኝ? Like እንደ አይነት ነገር ማድረግ it's okay።
እሱማ እኮ ችግር የለውም።
So
እኔም የነበርኩበት ሀገር እኮ በጣም
አዎ ባህሪ ምናምን ከተመቸ ደግሞ ይሄ እና ትልቅ ነገር አይደለም።
እሱማ ትልቅ ነገር አይደለም፣ ግን አሁን ቢቀርብን ሄሉ በጣም ተጨነቅባት ታስጨንቂ እንደዚህ።
ፈራኸኝ እንዴ?
ኧረ እኔ አልፈራሁሽም። እንዴት እፈራሻለሁ?
እና ታዲያ?
ትንሽ ስልሽ ዱብ ነው ያለሽ፣ ዱብ ዱብ ዳ በይኝ ሳላስበው የጠየቅሽኝ።
አይ no፣ ይሄ ምንም ዱብዳ አይደለም። By the way ከመጀመሪያው ጀምሮ አስተያየትህ እንዴት ነገር እንደፈለግ በደንብ ይናገራል፣ ግልጽ ነው።
መረዳትሽ በጣም ደስ ብሎኛል። ያው እውነትሽን ነው ደግሞ።
So እኔ ደግሞ ከምናራዝም ቶሎ እንጨርሰው ብዬ አስቤ ነው።
ሄሉ ይቅርብን፣ ማታ ይሻላል፣ ማታ ይሻላል። አሁን ማድረግ አልፈልግም።
No, አይ like it doesn't እኮ ይሄ እንደ እንትን ተነስና።
አይ ይቅርብኝ ሄሉ፣ ማታ ይሻላል። ማታ በእናትሽ አታስጨንቂ።
ማታም እኮ እናደርጋለን፣ አሁንም እናደርጋለን። ምን ችግር አለ?
እንዴ ሄሉ ምን ሆነሽ ነው? አይ ይቅርብኝ ስላልፈለግኩኝ እኮ ነው።
እኮ አይ no፣ እኔ reason አልገባኝም። ወንድ አይደለህ እንዴ?
ወንድ
ስልህ መለመን ሁላ አልነበረብህም እኮ። ገና እኔ interest እንዳለኝ ሳሳይህ ነበር። አንተ ነበር ይዘኸኝ መግባት የነበረብህ አይደለም። እኔ እንደዚህ በጣም እንትን አልኩክ።
አረ ሄሉ እንደዚህ አታስቢ። እኔ ስልሽ ነገርኩሽ እኮ ነው ላንቺ ያለኝ ነገር እነሱ ማጣት ስለማልፈልግ ነው።
No፣ እሱ ገብቶኛል፣ በደንብ ገብቶኛል። ግን no፣ ይሄን this much እኮ እንትን መባባል አያስፈልግም። It's okay አልኩህ አይደል እንዴ? ይሄ respect ከማድረግ ካለማድረግ አንጻር ከሆነ እኮ ይሄ ምንም respect የሚያሳጣ ነገር አይደለም።
አልገባሽም። እኔ ስልሽ
So አንተ እንደ ወንድ ልጅ አሁን ቆፍጠን በልና ተነስ።
እንዴ ወንድ ልጅነት የሚለካው በዚህ ነው እንዴ?
No፣ በዚህ ነው የሚለካው አይደለም። ግን የትኛውም ወንድ እንደዚያ አይለመንማ። ወይ ከሌለህ ደግሞ።
ከሌለህ ማለት ኧረ ኧረ
እንደዛ ሳይሆን ከዚህ በፊት ምንም ነገር አድርገህ አታውቅም?
እንደዛ አይደለም። ኧረ እኔ እንደውም በጣም ኧረ ኧረ እኔ virgin እንዴ ምን ነሽ ነው እንዴ?
Virgin ነህ ነው?
እንደዚህ ማለት በይ። ኧረ እኔ እንደውም በጣም ነብር አንበሳ በይኝ እንደዚህ እዚህ ነገር ላይ።
እና ታዲያ? እንደዚህ በራስ ከተማመንክማ ጊዜ አናጥፋ፣ ተነስ በቃ።
ኧረ ሄሉ የምር አሁን ይቅርብኝ። አሁን አልፈልግም።
አይ Serious ምንድን ነው አልገባኝም። ምን ሆነ ነው?
ነገርኩሽ እኔ አይምሮዬ አይቀበለውም።
እኮ? አይ Reason ህን ንገረኝ። አይምሮህ ለምን አይቀበለውም?
እኔ በጣም ወድሻለሁ ብዬሻለሁ።
እኮ እንደወደድከኝ ነገርከኝ።
ስለዚህ ይሄ ነገር
እንደወደድከኝ ደግሞ አሳየኝ። ተነስና።
አላሰብኩበትም። እሺ እንደዚህ አይነት ነገር አሁን ላይ
No፣ ማሰብ የሚያስፈልገው ነገር እኮ አይደለም ይሄ። ተነስ። እንዴት ነው እያሰብክ ነው የምታዘው ነው?
እንዴ እና የሆነ ነገር
አይ ዝም ብሎ አይነሳልም እንዴ? ምን ሆነ ነው?
ኧረ ሄሉ እንደዚህ እያልሽ የምር እንዲሰማኝ አታድርጊኝ።
አይ አሁን እውነት በጣም እያስደበርከኝ ነው።
እንዴ ለምን ነው የሚደብርሽ? እኔ የምሬን እኮ ነው። አሁን ሳይሆን ማታ በደንብ የፈለግሽውን አደርግልሻለሁ።
ለምን እኮ ማታማ ታደርግልኛለህ። እሱንማ ቅድም ነው የጨረስነው። ግን እኔ አሁን ስለአሁኑ ነው እያወራሁ ያለሁት። በጣም ደግሞ እንድለምንህ አታድርግ። በጣም ነው የሚያስጠላው ለእንደዚህ አይነት ነገር መለመን ለአንተም ቢሆን።
ኧረ እንድትለምኝ አልፈልግም። የምሬን ነው ሄሉ። እንዴ
እኮ በቃ ተነሳ።
ኧረ እኔ ስልሽ እንዴ ታረጅኝ እንጂ አንቺ እወዳለሁ እያልሽኝ አልነበር እንዴ?
No፣ ስለወደድኩህ እኮ ነው። እኔ እንደውም ላስገድድ ፈልጌ አልነበረም፣ ግን አንተ በጣም ተለመንክ።
እንዴ እንድትለምኝኝም አይደለም እኮ ሲጀመር እየለመንሽኝም እኔ እየተለመንሽ መስሎ አልተሰማኝም።
አይ አይደለም፣ no አልገባኝም። እኔ reason አልገባኝም። So እንትን በልተ አንደኛ ወይ አሳምነኝ። ምንድነው virgin ነህ አይደለሁም አልክ ማነው? So ከዚህ በፊት አንበሳ ነኝ experience አለኝ ምናምን ያለ ሰው እኮ ደግሞ ተነስቶ ነው የሚያሳየው። በወሬ ብቻ ምንም።
ሄሉ ሄሉ የምር በጣም ስሜታዊ እያደረግሽኝ ነው። በጣም እየተናደድኩኝ ነው። እንዴ እኔ እንደዚህ virgin ነህ ልምድ የለህም ትይኛለሽ እንዴ?
ምን አናደደ? ይሄ የሚያናድድ ነገር አለው እንዴ? No፣ ጥያቄ ነው የጠየቅኩ። እሱ ጥያቄ ነው። ይሄ ደግሞ አይ አይደለሁም ጎበዝ ነኝ አልክ አይደለ?
እኮ እኔ
አንበሳ ደግሞ እንደዚህ አይደለም።
እኮ ማታ በደንብ አሳይሻለሁ። እሺ ይኸው ቃል እገባልሻለሁ። የምር ሄሉ በእናትሽ
No፣ እኔ ቃሉ ምን ያደርግልኛል?
አሁን በቃ አሁን ስልሽ እንደዚህ እሺ ብዬ በገባ ራሱ
አውቀህ ነው እንዴ አንተ like አውቀህ ነው ማለት እየቀለድክ ነው?
አውቄ አይደለም። ኧረ እኔ እየቀለድኩ አይደለም። ሄሉ ምን ሆነሽ ነው እንዴ? እንደዚህማ እንዳታስቢ። የምሬን ነው።
እኮ ምንድን ነው? ተነስ በቃ። በጣም አይ በጣም እያናደድከኝ ነው። እውነት በጣም እያናደድከኝ ነው።
ይሄ ያናዳል እንደ ያናድም እኮ ሄሉ ማታ አለ ከዚህ በኋላ እኮ እንዴ ከሰዓቱም እኮ አሁን እኮ ነው ይኸው እንዴ
አይ no በቃ ተው፣ ማታው ምናምን ተው። እኔ አሁን ነው ማድረግ የምፈልገው። አሁን ማድረግ ፈለኩ።
አሁን አሁን ኧረ ሄሉ ምን ሆነሽ ነው?
አዎ አሁን።
አሁንማ እንዴ አስተሳጭን።
No፣ እኔ እየቀለድኩ አይደለም። By the way ተነስ በቃ።
ኧረ ሄሉ በእናትሽ እንዴ አስፈራሽኝ እኮ።
No፣ ይሄ መለማመን የሚያስፈልገው ነገር አይደለም። ለምንድነው የማታደርገው? እኔ በጣም እያስቀየምከኝ ነው። So እኔም ላስቀይምህ ነው፣ ልጮህ ነው በቃ።
ምን? ኧረ ረፊ ሄሉ ደግሞ ምን ሆነሽ ነው? ለምንድን ነው የምትጮሂው?
No፣ ለምንድን ነው የማልጮኸው?
እጮሃለሁ
በጣም የሚያስጠላ አንድ አይነት የሚያስለማምን ነገር አለ እንዴ? በቃ በጣም እያናደድከኝ ነው። እኔ ሊደፍረኝ ነው ብዬ ቀውጥ ነው የማደርገው።
እንዴ?
Serious እውነት።
ኧረ ሄሉ እንደዚህ እንደዚህ አትበይ እንዴ እየቀለድሽ ነው?
እውነት አይ no፣ እኔ አልሳኩም። የምሬን ነው የማወራው። አረ እንዴት ቀልድ አለ እንዴ?
እንደዚህ እንደዚህ
በጣም በጣም የምታስጠላው። ለምንድን ነው የምትለመነው ሲጀመር?
ኧረ እንዴ እኔ እንድትለምንኝ አይደለም እንደዚህ ነገር ምን ሆነሽ ነው እንዴ?
እኮ ተነስ።
እንደዚህ ነገር እንዳታደርጊ ሊደፍረኝ ነው።
እኮ ተነስ።
ምን ሆነሽ ነው?
Serious እውነት የምሬን ነው እጮሃለሁ።
እንደዚህ ኧረ ረፊ እንጂ ኧረ ረፊ ምን ሆነሽ ነው?
የምር እጮሃለሁ እኮ ተነሳ።
እንዳታደርጊው።
እንዴ እንደዚህ እንዳትጮሂ ከፈለግሽ እሺ እናደርጋለን። ምን ሆነሽ ነው እንዴ?
እኮ? ተነስና ብድግ በል።
ተረጋጊ እንጂ እኮ። እሺ መጀመሪያ እሺ የሆነ ነገር ላሳይሽ። እሺ የሆነ ማሳይሽ ነገር አለ።
ምንድን ነው የምታሳየኝ?
እሱ ላሳይሽና
እሱን ከበኋላ ይደርሳል። በኋላ ታሳየኛለህ።
እኮ ይሄ ላሳይሽ እናደርጋለን አልኩኝ እኮ። ቢያንስ 2 ደቂቃ ታገሽኝ እንጂ ምን ሆነሽ ነው?
አሳየኝ። እሺ።
አስጨነቅሽኝ እኮ እንዴ። ሄሉ ምን ሆነሽ ነው? ስማ ምን ሆነሽ ነው?
አይደለም እንዴ፣ በጣም ነው የሚደብረው ለእንደዚህ አይነት ነገር መለመን እውነት።
እሺ እንዴ አንቺ ግን የምር ልትጮሂ ነበር?
አዎ ማርያምን እጮሃለሁ። ትቀልዳለህ እንዴ አንተ?
ኧረ በስመ አብ በጣም የምር ክፉ ነሽ።
እፈልጋለሁ ብለህ እኔ interest እንዲኖረኝ ካደረግክ በኋላ አልፈልግም እኮ አይባልም። መጀመሪያ እንደፈለግክ አይነት act ማድረግ አልነበረብህም።
እሺ እሺ የሆነ ነገር ላሳይሽ። እሺ እሺ
So ቶሎ የምታሳየኝን አሳየኝና እንግባ። ምንድን ነው እኔን የሚመለከት ነገር ነው?
ስታዪው ትጠይቂዋለሽ።
ምንድን ነው? ከዚህ በፊት ታውቀኛለህ እንዴ አንተ ሲጀመር?
ማወቅ ሳይሆን ያው እነግርሻለሁ ከአንቺ ጋር
No 4 ቀን በፊት ነው ማቀሽ ምናምን ፎቶሽ የተላከልኝ ከ4 ቀን በፊት ነው አልከኝ አይደል እንዴ?
እኮ ቢሆንስ
እንካ አሁን ይሄ አሁን በጣም best friend ኤ ነው። ለምንድን ነው ከእሱ ጋር ፎቶ ያለ ኬት አመጣኸው አንተ?
ሰውን የላከልኝ ስልሽ ከ best friend ሽ ጋር ነው እንደዚህ የምትሆኑት ስልሽ ሲኒማ ቤትም ስትገቢ
እና አንተ ከ best friend ጋር ምንድን ነው የምታደርገው? ከ best friend ማለት እኮ በቃ አንድ best friend ነው። አንተ best friend የለህም እንዴ? አንተ best friend የለህም? በቃ ሲኒማ ትገባለህ፣ ምግብ ትበላለህ፣ chill ታደርጋለህ፣ walk ይደረጋል። ጓደኛ ጓደኛ ነው። ምንድን ነው አሁን እንደዚህ
ኧረ አይደለም ስልሽ ሌላም ፎቶ አለኝ ከፈለግሽ ሲኒማ ቤት ውስጥ እኮ ምን ስታደርጉ የሆነ ነገር ስታደርጉ
ስለ አይ no ሲኒማ ቤት ውስጥ እኮ ትገባለህ። በቃ ሲኒማ ቤት ምን ይደረጋል? ፊልም አይደል እንደ የሚታየው?
ሌላም ፎቶ አለኝ ሌላ ነገር ስታደርጉ ከጓደኛሽ ጋር መቼም ከ best friend ሽ ጋር
ምን እናደርግ? ከ best friend ጋር ምንም የሚደረግ ነገር የለም ሲጀመር። ሲቀጥል ደግሞ አንተ የእኔን እንደዚህ personal information ምን ይሰራልሃል?
ስልሽ እኔ እነግርሻለሁ በጣም ተመችተሽኝ ስለነበረ ያው
I know እንደተመቸውህማ ገባኝ እኮ፣ ግን ይሄንን አሁን እኔ በጊዜ ሂደት የምታውቃቸው ነገሮች ነበር የነበሩት። ጓደኛዬ እንደሆነ ላስተዋውቅህም እችል ነበረ። እየቆየን ስንመጣ ግን በአንዴ አንተ ሌላ ቦታ መሄድ በጣም ነው የሚያሳዝነው።
ስልሽ ሰውን የላከልኝ ይሄ best friend ሽም እኮ አይመስልም እኮ ደግሞ እኮ አይደል እንደ የሚመስል ነው።
I know ሰው እንደላከልህ ግን በመሰል አይደለም፣ ነገሮች ከላይ ሲታዩ በሚመስሉት አይደለም በሆኑት ናቸው።
ማታ ላይም ስትገናኙ አለኝ ሰውም በጥቁር
Walk ማድረግ it's okay በጣም እኮ።
walk ብቻ አይደለም እኮ
አሁን እኔ ከ random ሰው ጋር walk ባደርግ ያ ሰውዬ ምኔ ነው እንዴ?
የምር በጣም ስልሽ ፍጥጥ አልሽብኝ። አሁን እኔ ራሱ እየተናደድኩኝ ነው።
ማለት ምን ያበሳጭሃል? የዋሸሁት ነገር የለ። እውነት እውነቱን እየነገርኩ ነው። Best friend ኤ ነው በቃ።
እውነት ምንድን ነው እውነት እንደዚህ ነው እንደ አንቺ ከዚህ በላይ መፍጠጥ አለ እንዴ?
እንዴት
ፍጥጥ አልሽ እኮ።
ማለት አልገባኝም። የሰደብከኝ እኮ
የሰደብኩሽ አይደለም ይሄ ስድብ አይደለም።
እንዴ፣ የሰደብከኝ ነው የኔ ወንድም።
ስድብ በጣም ለአንቺ ስድብ አይደለም። በጣም ብዙ ነገር ይገባሻል።
ታውቀኛለህ ከዚህ በፊት። ለምንድን ነው እንደዚህ እያወራህ ያለኸው? ወይስ በጣም ግልጽ ስለሆንኩልህ ነው?
ከዚህ በፊት ምንም ግልጽ ሆነሽ አይደለም። በእናትሽ አሁን ዝም በይ። እዚህ ጋር ያሳየውሽን ፎቶ ስንት ሌላም ፎቶ ላሳይሽ እችላለሁ ስልሽ አንቺ
ምንድን ነው ነው ላሳይሽ እችላለሁ ምናምን ብሎ ማስፈራራት እኮ አይደለም ማሳየት ነው
እያስፈራራሁሽ አይደለም። እኔ ስለ አንቺ አይደለም እቺን ስንት ነገር ነው የማውቀው። ይሄ እንደምታስቢው አይደለም።
እኮ። ምን አገባህ ነው።
ሲጀመር እኔ
እኔ አሁን የኔ point okay፣ አሁን አውርተን እንትን አለን፣ ግን ከዚህ በፊት አንተን ምን ተመልክቶ ነው?
አንዴ ቆይ አንዴ አስጨርሽኝ። አንዴ ዝም በይ እስቲ።
Okay.
ማነሽ? ህሊና ነው ስምሽ አይደለ? ዝም በይ። እዚህ ጋር የምታየውን best friend ያልሽ ልጅ ማለት ነው እሱ ነው የላከኝ። አንቺን
ምን ይሁን ብሎ ነው የላከ?
ፍቅረኛው እንደሆንሽ አውቃለሁ። በቃ ከዚህ በኋላ ማስመሰል ምንም ማስመሰል አይጠበቅብሽም። በቃ ዝም
No እኔ ይሄ ስለማስመሰል አይደለም። የምን ፍቅረኛ ነው? የት ያቀኛል?
ፍቅረኛሽ እንደሆነ አውቃለሁ። ከሱ ምን እንደምትፈልጊ ብር ራሱ ልትቀበይ እንደሆነ ነግሮኛል።
ምንድን ነው የምፈልገው? ምን ኖሮት ነው እሱ ሲጀመር የምቀበለው? እኔ ምን አለውና ነው ብር ፈልጌ ከሱ ጋር ይኮናል እንዴ? የባስ ሹፌር እንደሆነ አታውቅም እንዴ? ሲልክህ ባስ ነው የሚነዳው አልነገረህም?
ኦ አሁን አወቅሽ ማለት ነው ባስ እንደሚሰራ።
አይ አይደለም፣ Best friend ኤ ነው።
Best friend ነው ስትይ አልነበር እንዴ?
አሁንም እኮ አልካድኩም፣ ግን ባስ ከሚነዳው ሰውዬ ምንድን ነው የምትቀበለው አንተ?
በጣም ልንገርሽ
ብር ፈልጌ ነው ከሱ ጋር?
አንቺ በጣም የምሬ ነው። በጣም ስልሽ ከጭንቅላቴ በላይ ሆንሽ። በጣም ነው የምታስጠይ። የምሬ ነው። በጣም ቅርፍ ያልሽኝ። ዝም በይ አንዴ።
No ሲጀመር እንደዚህ disrespect እንድታደርገኝ አልፈልግም። በስነ ስርዓት አናግረኝ።
ለአንቺ ከዚህ እኔ ከዚህ በላይ ስርዓት የለውም። አንቺን የማዋራበት መንገድ ከዚህ በላይ ነው እንጂ ከዚህ በታች
No አይደለም፣ በስነ ስርዓት አናግረኝ። የምታወራው ነገር ስነ ስርዓት ባለው means አውራ።
ስነ ስርዓት አይደለም። ዝም በይ። አንቺ ማለት እኮ gold digger በጣም ጥቅመኛ ሴት ነሽ። በጣም ገንዘብ በጣም ትወጃለሽ።
ምንድን ነው የት ገንዘብ ብፈልግማ ከሱ ሊሆን ይችላል፣ የሆነ የሆነ ነገር እኮ ልቀበል እችላለሁ፣ ግን ለገንዘብ ብቻ ብዬ ከሱ ጋር
ዝም በይ ዝም በይ። ለገንዘብ ብለሽ ይኸውልሽ፣ ትሰሚኛለሽ? እንደውም የሆነ ነገር ልንገርሽ፣ በጣም የሚያናድሽ ነገር ልንገርሽ። አንቺ ከአንቺ ጋር ከዚህ በላይ ማውራትም አልፈልግም። በጣም ነው የምታስጠይው።
ይኸውልሽ እስካሁን ስታወሪ የነበረው ዝም በይ
የት ታውቀኛለህ? እኔ እኮ respect አድርጌ ነው እያዋራሁህ ያለው።
አታርጊኝ respect። እኔ አንቺ ለቸነ ሴት respect አደረገኝም አላደረገኝም ምንም እስካሁን ስታወሪ የነበረው ማለት ነው በድብቅ ካሜራ ቀርጬዋለሁ።
ለምን ሲጀመር ይሄ የእኔ personality ነገር ነው አይደለ? ለምንድን ነው በካሜራ የምትቀርጸው? መክሰስ እችላለሁ አሁን እኔ ለዚህ።
ይኸውልሽ አልጨረስኩም። ሰሚያለሽ አንቺ ነሽ የምትከሽኝ።
አዎ፣ ምክንያቱም ለምንድን ነው እኔ ሳልፈልግ የምትቀርጸኝ?
አረ ዝም በይ ዝም በይ ሰሚኛለሽ።
ይሄ ሲጀመር
ይኸውልሽ ቀርጬዋለሁ። ይኸውልሽ የምትይኝ ነገር ቀርጬዋለሁ እና ይሄን ነገር ማለት ነው ይኸውልሽ አሁን ከምትይኝ ከከስከ ማለት ነው ብር ይሄን ብር ማለት ነው የምትቀበይውን ብር እንዳታገኝ ነው ማድረግሽ። ሰሚኛለሽ አይደለ? ይሄን ብር እንዳታገኝ ነው ማድረግሽ። ይሄን ቪዲዮ አሳየዋለሁ ለሱ 5 ሳንቲም እንዳታገኝ ነው ማድረግሽ።
No፣ እዚህ ደረጃ መደራረስ አያስፈልግም ሲጀመር።
ምንም መደራረስ የሚያስፈልግም
እኔና እሱ መሀል ያለውን ችግር ሁለታችን ነን መፍታት ያለብን አይደል እንዴ?
ምንም ይሄ ዝም በይ። አሁን ይሄ እንደዚህ ቅልስልስ አትበይ ደግሞ
No፣ አይ ይሄ ስለመቅለስለስ ምናምን ሳይሆን እኔና እሱ መሀል ያለውን ችግር አንደኛ ራሳችንን እንፈታለን። ይሄ ካሜራ ምናምን ያልከው ነገር ደግሞ ምንም ጥቅም የለውም። አሁን ለእሱ ብታሳየው አንተ ህይወት ምንም ትጠቀመው ነገር የለም አይደለ? የእኔን ህይወት ከማበላሸት በስተቀር ደግሞ ብከስህ ያንተም ህይወት ይበላሻል።
የአንቺ
ሳላቅ ነው የቀረጽከኝ። ስለዚህ እኔና no እያስፈራራው ሳይሆን እኔ እናንተ አሁን በስነ ስርዓት አንተም ይሄን ነገር ታጠፋና ከህይወታችን ትጠፋለህ፣ እኔና እሱም ህይወታችንን እንቀጥላለን ማለት ነው።
እያስፈራራሽኝ ነው። ስለ እኔ ምንም እየገባሽ አይደለም ማለት ነው። ሰሚኛለሽ?
ማነህ ግን ሲጀመር አንተ ምን ፈልገህ ጓደኛው ነህ? ምን ጓደኛ ብትሆን አውቀህ ነበር ሲጀመር ጓደኛው ብትሆን ግን አይደለህም።
ስሚ ይኸውልሽ አሁን ከእሱ የጠየቅሽው ገንዘብ እንዳታገኚ አንደኛ እኔ የማደርግሽ ልጅ ነኝ። ከዚህ በኋላ ከእሱ ጋር አትሆኝም ሁላ ማለት ነው። ይሄ ባስ አሁን ስታወሪ የነበረው የባስ ስራ እየሰራ ነው ገንዘብ የሚያስተዳድረኝ ከኔ ጋር እኔን ራሱ ስታስጨንቅኝ የነበረውን እንዳለ ቪዲዮ ለእሱ ሁላ አይደለም public ላይ ነው የምለቅልሽ።
ለምንድን ነው የማልሆነው? ለምን አንተ እንደዚህ የማድረግ መብት የለህም እያልኩህ ነው።
እሱን አሳይሻለሁ። ይኸውልሽ ቢያንስ ትንሽ እንደራራልሽ ምትፈልጊ ከሆነ ትንሽ እንኳን ሰብአዊነት ካየሁብሽ አንቺ ላይ ይሄን ቪዲዮ ላላሳየው እችላለሁ። እና ለምን እንዳደረግሽው ቢያንስ ንገሪኝ
No፣ ይኸውልህ አሁን እዚህ ጋር እንደዚህ እዚህ ደረጃ መደራረስ የሚያስፈልገን ሰዎች አይደለንም አይደለ? So አንደኛ ይሄ ቀረጽኩ ምናምን ያልከውን ቪዲዮ ታጠፋልኝና ከዛ ምን እናደርጋለን? በቃ እኔ እናንተ አልተገናኘንም፣ አንተዋወቅም።
እኮ። ይሄንን እንዳደረግልሽ ትፈልጊ ከሆነ ለምንድን ነው cheat
No፣ ይኸውልህ አሁን this time ማለት ነው እኔ ሴት ነኝ አይደል? በጣም ብዙ የሚያስፈልጉኝ ነገሮች አሉ። በጣም ብዙ አይደለም እኔ አንተ ራሱ ብዙ የሚያስፈልጉ ነገሮች አሉ። So ስለዚህ
እና ይሄንን በራስሽ ማድረግ ትችያለሽ እኮ የማንንም።
በራሴ ማድረግ አልችልም። ስራ እየነገርኩህ አይደል? ከድርጅቱ ከስሮ ቤቴ ቁጭ ብዬ ነው ያለሁት። አሁን ምንም ገንዘብ የለኝም። ስለዚህ እንዴት ነው እሱ ባስ ነድቶ ያመጣውን ብር እኔ ምንም ህይወቴን አይደለም መቀየር እንትን ማድረግ ራሱ እየቻለልኝ አይደለም።
አሁን የምነግሪኝ ነገር ምንም እያሰማኝ አይደለም። ሲጀመር ነፍሰ ጡርም እንደሆንሽም አውቃለሁ።
ያው
ነፍሰ ጡር እንደሆንሽም ነግሮኛል። ነፍሰ ጡር ነኝ ብለሽ እያስጨነቅሽ ነው እሱን። ስለዚህ ይሄ ልጅ ራሱ እኔ በዛ የሱ ልጅ አይደለም። ይሄ ልጅ ራሱ አሁን እውነቱን እንድነግሪኝ ይፈልጋል። ልጁ የማን እንደሆነ ራሱ እንድትነግሪኝ ይፈልጋል።
ምን ማለት ነው? ልጁ የማን እንደሆነ እሱ ነው እንዴ?
እንደዚህ አንቺ በዚህ ስብዕናሽ የሱ ልጅ ሊሆን አይችልም።
ባለቤቴ እኮ ነው። ለምን አይችልም? እኔ እኮ አሁን እዚህ ጋር ያወራን በፊት ያወራነው ነገር እኮ እኔ አንተ ስለተመቸኸኝ ነው እንጂ ከሌላ ሰው ጋርም እንዲያወራለሁ ማለት አይደለም።
እኔ አሁን ማለት ነው አንቺ ገንዘብ ስለተመቸሽ ገንዘብ ስላየሽ ነው።
ገብቶሃል አይደለ? አይ እውነት እኔ አንተ ስለተመቸኸኝ ነው።
ዝም በይ አሁን አይደለም። አሁን እንደዚህ ብለሽ እኔንም ልታሳምኚኝ እንዳትሞክሪ። እኔ አሁን ሙሉ ማንነትሽን አውቀዋለሁ። ሲጀመር አንቺ ምን አይነት ጨራቅ እንደሆንሽም ለይቻለሁ። ስለዚህ አሁን ይሄ ልጅስ የማን እንደሆነ ትነግሪኛለሽ። በዚህ እንደውም እንስማማለን። ልጁ የማን እንደሆነ ትክክለኛው ልጅ ከነገርሽኝ ቪዲዮን አጠፋልሻለሁ። ቢያንስ አልለቀውም፣ public ላይ አልለቀውም።
ይኸውልህ አሁን በስነ ስርዓት ስናወራ ልጁ የራሱ ነው። እውነቱን ልንገርህ ልጁ የራሱ ነው፣ ግን ብር ያስፈልገኛል። ብር ስለሚያስፈልገኝ አሁን እኔ አሁን ባለበት ሁኔታ ደግሞ ከእሱ ጋር ስቀጥል አይደለም እኔ ልጄም እንደፈለገ ማደግ አይችልም። ለዛ ነው ከሌላ ሰው ጋር ለማውራት እየሞከርኩኝ ያለሁት እንጂ ልጁ የሌላ ሰው ሆኖ ምናምን አይደለም። እሱ በቂ በቃ እኛ የምንፈልገውን ነገር በሙሉ ማሟላት ስለማይችል maybe የተሻለ ሰው ካገኘው በሚል በማሰብ ነው እንጂ ከሌላ ሰው ምናምን አይደለም እንትን እያልኩ ያለሁት።
እና አሁን እኔ እሺ ብለሽ ምን ልታደርጊ ነበር ታዲያ? አሁን ለነፍሰ ጡር ሆነሽ ራሱ እኮ እንግባ ብለሽ ተጨነቂ ነበር።
ምን
በጣም ያስጠላ ነገር እኮ ነው።
No፣ ይሄ እኮ እንትን አይደለም። አንተ እሺ ካልከኝማ ምንም እኮ እንትን እንዳልከኝ እንግዲህ ድርጅቶች አሉ አይደል እንዴ? መኪናም ሰጥሻለሁ ብለኸኛል።
እኔ ከዚህ በላይ እኔ ከአንቺ ጋር ማውራትም አልፈልግም። አሁን ተነስተሽ ውጭልኝ። ይሄ ቪዲዮ አሳየዋለሁ። ከሱ 5 ሳንቲም እንደተገኘ
ለምን ታሳየዋለህ? እኔ እናንተ መጀመሪያ እንስማማ እያልኩህ እኮ ነው።
ምንም አንስማማም።
No፣ ይሄን ቪዲዮ አታሳየው ሲጀመር። እኔ እንዳደርግልህ የምትፈልገው ነገር ካለ መጠየቅ ትችላለህ።
ምንም አልፈልግም፣ ምንም አልፈልግም። አሁን ተነስተሽ ውጭልኝ። ይሄ ቪዲዮ አሳየዋለሁ። ከሱ ጋር ድርሽ እንዳትይ ነው የማደርገው። እስካሁን ድረስ የበላሽውን ገንዘብ ራሱ እንድትተፊ ያደርግሻለሁ።
No፣ ለምን ይኸውልህ፣ አይ እንደዚህ እንትንማ አንባባልም አይደል እንዴ? እስካሁን በሰላም ስናወራ ቆይተን በአንዴ እንደዚህ እንትን እንድትል አልፈልግም እኮ።
ተነሽልኝ፣ ተነሽ፣ ውጭልኝ፣ ውጭልኝ።
ቆይ እሺ እናውራው፣ መጀመሪያ እናውራና እወጣልሃለሁ።
ምንም የምናወራው ነገር የለም።
አጥፋልኝ፣ አጥፋልኝ።
ቪዲዮውን
የሚፈለገው እኔ ራሴን ማስተካከል አይደለ? አርፌ ቁጭ ብዬ ከእሱ ጋር እኖራለሁ።
ምንም እኔ ምንም ልተማመንብሽም አልቻልኩም።
ለምን አትተማመንብኝም? ነገርኩህ እኮ ልጄ ብር ያስፈልገዋል፣ እኔም ብር ያስፈልገኛል። ለዛ ነው ከሌላ ሰው ጋር ለማውራት እየሞከርኩኝ የነበረው። አሁን ደግሞ እሱ ያለው ቃል የገባልኝ ገንዘብ አለ። ቢያንስ እሱን እስኪሰጠኝ ድረስ ታገሰኝ። ከዛ ከፈለክ ቪዲዮ ማሳየት ትችላለህ።
አይሻ አንቺ ሲጀምር
ለምን ለራሱ ልጅ ነው እኮ ብሩን የሚሰጠኝ ለኔ ልጅ ነው።
ይሄ እሱ ልጅ እንደሆነ አይታወቅም። ይሄ ልጅ ከየት እንዳመጣሽው ሲጀመር እኔም እርግጠኛ አይደለሁም። ያንተ ልጅም ነውም ብዬ ለሱም አልነግረውም። ሲጀመር
ነው የራሱ ልጅማ ነው። እሱንማ
እሱን እንዴት እንደምናውቀው እኛ እንዴት አድርጌ እንደማውቀው ራሴ አውቃለሁ። አሁን ተነስተሽ ውጪ። 5 ሳንቲም ከሷ ታገኝ እስካሁን የበላሽውን ብር ትተፊያታለሽ።
ሳንስማማ ወዴት ነው የምወጣው? እየቀለድክ ነው እንዴ ያለው?
ተነሽና ውጪ። አሁን ሌላ ኃይል ሳልጠቀም ተነሽና ውጪ።
No ኃይል መጠቀም አያስፈልግም። መቼ ተስማማን? ፊት ሲጀመር እኔ እኮ በስነ ስርዓት እናድርገው ብዬ ነው እንጂ ብከስህ ቪዲዮ ሳትወድ በግድም ማጥፋት ትችላለህ። ግን እንስማማ ብዬ ነው። ገብቶሃል አይደል?
ምንም የምንስማማው ነገር የለም። ሰሚኛልሽ፣ አማርኛ የምትችይ ከሆነ ልንገርሽ፣ ተነሽና ውጪልኝ። አሁን እኔ ከዚህ በላይ አንቺን ማየት
አልፈልግም። ቪዲዮ ሳታጠፋ ወዴት ነው የምወጣው? የኔም personal ነገር እኮ ነው የያዝከው። ጭራሽ public ላይ ምናምን እያልከኝ ነው። ባለቤቴ ምናምን ተው እሺ፣ እሱ public ላይ family የሚያየው ነገር እኮ ነው።
በቃ ምንም አይነት እኮ አሁን አንቺ ምን አይነት ስብዕና እንዳለሽ ሲጀመር ዓለም ማወቅ አለባት። ይኸውልሽ የኢትዮጵያ ሕዝብ ማወቅ አለባት ምን አይነት ሴት ነሽ አንቺ።
ይሄ እኮ ብዙ ሰው ጋር ያለ ነገር ነው። እኔ ጋር ያለ ነገር ብቻ አይደለም። በጣም ብዙ ሰው
ሁሉንም ሴት አትንቀፊ። ሰምኛለሽ? አንቺ ሁሉም ጋር
እየነቀፍኩኝ አይደለም። ሴት ልጅ ብር ያስፈልጋታል።
በራስሽ አሁን ተነሽ፣ ከአንቺ ጋር መከራከር አልፈልግም። ውጪልኝ፣ በቃ ተነሽና ውጪልኝ።
እሺ አጥፋልኝና እወጣለሁ።
አላጠፋውም። በቃ አንድ ነገር ልንገርሽ፣
እኔ ነኝ ቪዲዮ ላይ ያለሁት፣ የራሴን personal ነገር ታጠፋልኛለህ።
ከአንቺ ጋር እኔ መከራከር አልፈልግም።
ይኸውልህ ልንገርህ፣ እኔ ሲጀመር መክሰስ እችላለሁ ምናምን እያልኩ ነው። እኔ አክብሬክ ነው እየጠየቅኩ ያለሁት።
ክሰሽኝ፣ እንደውም ሰሚኛለሽ፣ ክሰሽኝ። አሁን ውጪልኝ፣ ተነሽ ላክሽ።
በአጭርና በግልጽ አማርኛ አንድ ነገር ልንገርህ፣ ከመውጣቴ በፊት አንድ ነገር ልንገርህ።
ምንድን ነው ነገር?
ሲጀመር ይሄ አሁን የምታወራው ሰውዬ እኔ አይመለከተኝም። ከነባሱ ከነምናምኑ ገደል መግባት ይችላል። ገብቶሃል አይደል? እኔ የማፈቅረው ሌላ ሲጀመር ባል አለኝ። ባል ገብቶሃል፣ boyfriend አለኝ። በጣም ባለስልጣን ነው። ይሄ ቪዲዮ አንድ ነገር አይደለም ሚዲያ ላይ ምናምን ማለት ነው። እኔ ለማልፈልገው አንድ ሰው ይታይና ከነ አንተንም ከነባስ ሹፌርህንም ነው የሚያጠፋ። እሺ ይሄ ቃሌ ነው።
ምን እንደምታመጪ አለው። እስኪ ውጪ ውጪ። ምን አይነት ቀፋፊ ሴት ናት በእናታችሁ። ስማ ጭራሽ አጠፋለሁ። ባለስልጣን አይደለም የፈለገች እኔን አታውቀኝም ማለት ነው። ያው እንግዲህ ተመልካቾቻችን በጣም ስሜታዊ ሁኜ ነው። የዛሬዋ እንዳያችሁት ከሆነ በጣም ፈጣጣ ናት። በጣም ግትር ያለች ሴት ናት። እንደዚህ አይነት ሴትም አይቼ አላውቅም። አንድ ነገር ላይ ድርቅ ብሎ እንደዚህ መቆየት በጣም ነው የሚያስጠላው። በዛ ላይ ደግሞ ፍጥጥናዋም እንዳያችኋት ከሆነ ወለላ ሊደፍረኝ ነው ብላ ብላ ልጮህ ነበረ። እንዳያችኋት ከሆነ ቪዲዮ ባይኖር እና አሁን ሊደፍረኝ ነው ብላ ብጮህ ምን እንደሚፈጠር አይታችኋል። እንደዚህ አይነት ሴቶች ራሱ እየበዙ ነው። ከወንድ ልጅ እንደዚህ አይነት ነገር እያደረጉ ገንዘብ የሚቀበሉ ሴቶችም እንዳሉ እቺ ልጅ እንግዲህ ሌላም ነገር እንደዚህ አድርጋ እንደምታውቅም በዚህ ማወቅ እንችላለን። እና በጣም እንግዲህ ከእስከ እቺ ሴት ቀረችበት እንኳንም ቀረችበት ነው የምለው። በጣም በጣም ስሜቴ ሁላ ነው ያደረገችኝ። በጣም ነው ያናደደችኝ። ምንም ፈጣጣ ናት። እንደ ሌሎቹ እንኳን ትንሽዬ እንኳን ለመርበትበትም አልሞከረችም። እንዳያችሁት ከሆነ በጣም ረጋ ብላ ምንም እንዳልመሰለው ቀለል አድርጋ ነው ስታወራ የነበረው። ባለስልጣን ፍቅረኛ አለኝ በሱ የሆነ ነገር አስደርጋለሁ ነው ያለችኝ። እስቲ እኔን አላወቀችኝም ምን እንደምታደርገኝ እስቲ እናያለን። ያው የዛሬ ፕሮግራማችን ይህን ይመስላል። እንግዲህ የዛሬውን ፈተና አላለፈችም። እንግዲህ በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።